Praise God. Thank you, Jesus. አባ ስምህ ይባረክ፣ ማደሪያህ ይባረክ። ሃሌሉያ። Lord Jesus, thank you, Holy Spirit. Thank you, thank you, thank you. ሃሌሉያ፣ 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 ሃሌሉያ። Lord Jesus, አመሰግናለሁ። ስለዚህ ማለዳ ባርካለሁ። እስራኤል ቅዱስ ጌታ እግዚአብሔር ሆይ ማደሪያ ይባረክ፣ ዙፋን ይባረክ። ሃሌሉያ፣ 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 ሃሌሉያ። ድንቅና ተአምራት የምታደርግ የእስራኤል ቅዱስ ጌታ እግዚአብሔር ሆይ ዙፋን ይባረክ፣ ማደሪያ ይባረክ። ሃሌሉያ። Lord Jesus, thank you, Holy Spirit. Thank you, thank you. አባት ሆይ ስምህ ይባረክ፣ ማደሪያ ይባረክ። ሃሌሉያ። ምስጋናን የሚሰዋ እሱ ያከብረኛል ብለሃል። የእስራኤል ቅዱስ ጌታ እግዚአብሔር ሆይ በዚህ ማለዳ አምልኮ ይገባሃል፣ ምስጋና ይገባሃል፣ እልልታ ይገባሃል። አባት ሆይ እናመሰግንሃለን። ክብር ሁሉ በሰማይ በምድር ለአንተ ይሁን። እስራኤል ቅዱስ ጌታ እግዚአብሔር ሆይ ባርካለሁ። ሃሌሉያ። Lord Jesus, thank you, Holy Spirit. Thank you, Jesus. Thank you, Jesus. Thank you, Jesus. Thank you, Jesus. ጸጋና ሰላም ከእናንተ ጋር ይሁን። የተወደዳችሁ አባቴ ብሩካን ሁላችሁንም በዚህ ማለዳ በክርስቶስ ኢየሱስ ስም ሰላም ልላችሁ እወዳለሁ። ወንድማችሁ ጆሲ ነኝ። ጌታ ኢየሱስ የተባረከ ይሁን። ሰላም ናችሁ? ሁሉ ደህና፣ ሁሉ መልካም። እግዚአብሔር ይባረክ። እግዚአብሔር መልካም ነው። ደግሞ በዚህ ማለዳ ወደ እናንተ መጥቻለሁ ከመንፈስ ቅዱስ ጋር። ሰው እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ጌታ ኢየሱስ የተባረከ ይሁን። ዛሬ እግዚአብሔር ረድቶኝ እንግዲህ እንደምታውቁት ሁል ጊዜ ዘወትር 9 ሰዓት ለጸሎት የምነሳበት ሰዓት ነው። ዛሬ ደግሞ መንፈስ ቅዱስ አቅም ስለሆነኝ ከሌሊት 8 ሰዓት ጀምሮ እስከዚህን ሰዓት ድረስ በልዑል እግዚአብሔር መሠዊያ ፊት ነበርኩኝ። ስለ እናንተ፣ ስለ ቤታችሁ፣ ስለ ትዳራችሁ፣ ስለ ልጆቻችሁ እየጸለይኩኝ ነበረ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ኢየሱስ ያድናል። So በዚህ ማለዳ ከእግዚአብሔር የሰማሁትን ድምፅ ወደ እናንተ ይዤ መጥቻለሁ። በዚሁ መንፈስ እጸልያለሁ። ዛሬ የምጸልየው በዚህ ማለዳ የገደብን መንፈስ በመስበር ነው የምጸልየው። ከልካይ የሆነውን spirit እንቃወማለን። ለጸሎት ነው የመጣሁት። አሜን። ኢየሱስ ያድናል። ቃል ልሰብካችሁ አይደለም፣ ልጸልይ ነው የመጣሁት። ማለዳ ማለዳ እስከ ረፋዱ 4 ሰዓት ድረስ ዘወትር እኔ እንደምጸልየው ከሌሊት 9 ሰዓት ጀምሮ እስከ 4 ሰዓት በእግዚአብሔር ፊት እቆያለሁ። እኔ መንፈስ ቅዱስ እንዳስተማረኝ ከጌታዬ ጋር አብሬ እንደምጸልይ ልክ እንደዛ እናንተም አብራችሁኝ እንድትጸልዩ ደግሞ መፈታት እንዲሆንላችሁ እግዚአብሔር ይባረክ። አሜን ነው ወይ? ኢየሱስ ያድናል። ኮተቱ መሻገር የለበትም። ጨለማ፣ እርግማን፣ እርክሰት፣ የትኛውም አመፅ፣ የትኛውም limitation spirit አብሮን መሻገር ስለሌለበት እንግዲህ ይሄ 2014 ተጠናቆ 15 እስኪገባ ድረስ የምንጸልይበት ሐሳብ አንድና አንድ ነው። መርገምን እየሰበርን እንጸልያለን። 2014 13 12 ተከትሎን የመጣ ማናቸውም እርግማን፣ ጨለማ፣ ሟርት፣ ድግምት፣ አስማት ተከትሎን አያልፍም። አሜን። እግዚአብሔር አምላክ ያንን የእርግማን ጽዋ ከእጃችን ላይ ይወስደዋል። 2015 ሲገባ የሰማይ አምላክ እግዚአብሔር በነገር ሁሉ ይረዳናል። አምላካችን እግዚአብሔር ክብር ይሆነናል። ዓመቱ ተጀምሮ እስኪፈጸም ድረስ የመክበድና የመንሰራፋት ዓመት ይሆናል። መንዠርገግ ይሆናል። መስፋፋት ይሆናል። ያቤጽ እንደተናገረ አቤቱ መባረክን ባርከኝ አገሬንም አስፋ ነው ያለው። ስለ territory፣ ስለ ግዛት አሊያም ደግሞ ስለ ድንበሬን አስፋ ነው የሚለው። ትክክለኛው የቃል ፍቺ ትርጉሙ ድንበሬን አስፋ ነው የሚለው። እግዚአብሔር የብዙዎቻችንን ግዛት ያሰፋል። እግዚአብሔር ካስማችንን ያሰፋል። እግዚአብሔር blessed ያደርገናል። በትዳር የተጣመራችሁ እህትና ወንድሞቼ እግዚአብሔር በልጆች ያሰፋችኋል። እግዚአብሔር ጥቂቱን ነገር ማብዛት ይጀምራል። ምንጭ መፍለቅ ይጀምራል። ኢየሱስ ያድናል። ሃሌሉያ። ማለዳ ማለዳ እኔ ሁል ጊዜ ስጸልይ አውጃለሁ። መልካምን ነገር አውጃለሁ። ቤቴ ላይ፣ ትዳሬ ላይ፣ ልጆቼ ላይ አውጃለሁ። አገልግሎቴ ላይ፣ ራእይ ላይ አውጃለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ቪዲዮውን share አድርጉ፣ ብዙ ሰዎችን invite አድርጉ። በዚህ መንፈስ አብሬያችሁ መጸለይ እፈልጋለሁ። የአባቴ መንፈስ በመካከላችን ታላቅን ነገር ያደርጋል። እርግጠኛ ሆኜ አንድ ነገር ነግራችኋለሁ። እግዚአብሔር በዚህ ማለዳ ከመስማት ያለፈ የሚታይ ነገር በቤታችን ያደርጋል። በጣም ስጸልይ ስለነበረ ጉሮሮዬ ተይዟል። ግን የሚረዳኝ ኃይልን በሚሰጠን በክርስቶስ ሁሉን ስለምንችል መንፈስ ቅዱስ አቅም ይሆነኛል። በእግዚአብሔር መንፈስ ሆኜ እጸልያለሁ። ጌታ ኢየሱስ የተባረከ ይሁን። የምናገርባችሁን ማናቸውም ትንቢታዊ ቃል እናንተ አሜን ብላችሁ ውሰዱ። አሜን ማለት ይሁንልኝ ማለት ነው። የምናገረው የእርግማን ቃል አይደለም፣ የሟርት ቃል አይደለም። የምናገርባችሁ የልዑል እግዚአብሔርን ቃል ነው። By the way፣ ሁለቱም መንግስት የሚሰሩት በቃል ነው። የመናፍስቱም ዓለም መንግስት የሚሰራው በቃል ነው። የእግዚአብሔር ዓለምም የሚሰራው በቃል ነው። ስለዚህ አንድ ሰው ምናልባት የሆነ ቢዝነስ ቢከፍትና አጠገቡ ያለው የ business the same አይነት ቢሆን፣ የእሱ prosper እንዲያደርግ ይሄኛው ደግሞ እንዲቀጭጭ አሊያም እንዲጠፋ ቢፈልግ፣ ያ ሰውዬ ቀጥታ ወደ ጠንቋዩ ጋር ቢሄድ ያ ጠንቋይ ለምን እንደመጣ ይጠይቀዋል። የመጣበትን ዓላማ ካስረዳው በኋላ ይሄ ነገር እንዲሆን እንዲሳካ ይሄን መስዋዕት ለመናፍስቱ ዓለም መንግስት አቅርብ ይለዋል። ያ ሰውዬ ያንን ግብር ካደረገ፣ ያንን መስዋዕት ካቀረበ በኋላ ክፉ ወይንም እርኩስ መንፈስ የሚያድርበት ግለሰብ ጠንቋይ ሊሆን ይችላል፣ አስማተኛ፣ ሟርተኛ፣ ለዚህ ለግለሰብ እንደዚህ ይለዋል። ከዚህ ወር እስከዚህ ወር ድረስ የሰውየው የስራ ቦታ እየቀጨጨ፣ እየጠፋ፣ እየጠወለገ፣ እየደረቀ፣ እየሞተ ይመጣል። ያንተ ደግሞ the same እየበዛ፣ እየጨመረ፣ እያበበ እያበበ፣ እየበዛ፣ ፍሬያማ እየሆነ ይመጣል ይለዋል። የሚናገረው ጠንቋዩ ሰውዬ ቃል ነው። ይሄንን ቃል ደግሞ ለማስፈጸም ከሰውየው በስተጀርባ የሚተጉ እርኩሳን መናፍስቶች አሉ፣ ኃይላት አሉ፣ ስልጣናት አሉ። ከዛ በኋላ በሰውየው ሆቴሉ ላይ ተመድበው እነዚህ እርኩሳን መናፍስቶች የሰውየው ምግብ tasteless እንዲሆን፣ ምግቡ ላይ የተለያዩ ባዕድ ነገሮች እንዲገኙ፣ ለምሳሌ ስለ እንደ ርቢ ታውቃላችሁ፣ በሰው ቤት ውስጥ እሳት ቃጥሎ የሚያስነሳ፣ በሰው ጣራ ላይ ማንም ሳይኖር የድንጋይ እሩምታ እንዲወርድ በማድረግ፣ የሰው እጅ ሳይነካቸው አንድ ዕቃ ከአንድ ቦታ ተነስቶ ወደ አንድ ቦታ በመወርወር ያንን family፣ ያንን ቤተሰብ ማወክ ማለት ነው። ይሄ የእንደ ርቢ አይነት spirit አሰራር ነው። Same የስልብና ደግሞ መንፈስ የሚባል አለ። የሰዎችን blessing ኣቸውን፣ የሰዎችን every ነገር የሚወስድ፣ የሚሰልብ፣ እንደዚሁም ደግሞ በተመሳሳይ ከበሽተኛ ሰው በሽታን በማንሳት ወደ ጤነኛ ሰው ያስተላልፋል። ይሄ ሁሉ የሚሰራው በቃል ነው። የመናፍስቱ ዓለም መንግስት በጣም የጠለቀ ክፋት አሰራርን እንዲህ በሚመስሉ አካሄዶች ለመናፍስቱ ዓለም ግብርና መስዋዕት በመሰዋት ያደርጋሉ። እኔና እናንተ ደግሞ የምናመልከው የናዝሬቱ ኢየሱስ እኛ ልጅ በመሆናችን ብቻ ኢየሱስ ያድናል። እሱ በሰራው ስራ እኛ አምነን ልጆች ስለሆንን፣ የእግዚአብሔር መንግስት ወራሾች ስለተደረግን፣ ይሄኛውም የእግዚአብሔር መንግስት the same የሚሰራው በቃል ነው። እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው። ይሄ understanding ሊኖራችሁ ያስፈልጋል። ስለዚህ ከእግዚአብሔር አፍ የሚወጡ ማናቸውም ቃል ዝም ብሎ ፊደል አይደለም። መጽሐፍ ቅዱስ እንደሚገድል ፊደል ይገላል አይደለም? መንፈስ ደግሞ ህይወትን ይሰጣል። ስለዚህ ይሄ የእግዚአብሔር ቃል ከፊደል ያለፈ ህይወት ነው። እዚህ ውስጥ ብልጽግና አለ፣ እዚህ ውስጥ ጤንነት አለ፣ እዚህ ውስጥ ፈውስ አለ፣ እዚህ ውስጥ blessing አለ፣ እዚህ ውስጥ መውጣት አለ፣ መሻገር አለ። ይሄ ፓኬጅ ነው። እዚህ እግዚአብሔር ቃል ውስጥ ከፍጥረት እስከ ራእይ ድረስ ገልጣችሁ ለእናንተ የሚሆን ነገር የማታገኙበት ምንም አይነት ክፍልና ምዕራፍ የለም። አሜን። ኢየሱስ ያድናል። ስለዚህ ከምንም እና ከማንም በላይ ለእግዚአብሔር ቃል እጅግ በጣም የጠለቀ understanding እንዲኖራችሁ እፈልጋለሁ። ቃሉ ራሱ እግዚአብሔር ስለሆነ፣ እግዚአብሔር ደግሞ ሁሉ በሁሉ ነው። የምናመልከው አምላክ ሉዓላዊ አምላክ ነው። ኤልሻዳይ ነው። ሁሉ በሁሉ የሆነ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር በዚህ ማለዳ ይናገራችኋል። እንደ ነቢይ እናገርባችኋለሁ። Share እያደረጋችሁ አይደለም? ይታየኛል። 200 ሰው ነው የሚታየኝ ኦንላይን። እናንተ share አድርጉ፣ ሰዎችን invite አድርጉ። የ30 ደቂቃ በኃይል በመንፈስ ቅዱስ ሆኜ ነው የምጸልየው። የምጸልየው አንድና አንድ ነው። መርገምን እሰብራለሁ። ተከትሏችሁ እንዳያልፍ፣ ተከትሏችሁ እንዳይመጣ። በቀደም ነግሬያችኋለሁ። ከትላንት ወዲያ በአብርሃም ውስጥ የነበረ እርግማን ወደ ይስሐቅ እንዴት እንደመጣ፣ ግን እግዚአብሔር በይስሐቅ ሕይወት እንዳይቀጥል ያንን የእርግማን curse እግዚአብሔር እንዴት እንዳስቆመው ከእግዚአብሔር ቃል አሳይቻችኋለሁ። ዛሬ ደግሞ የሰማይ አምላክ እግዚአብሔር በሁለት ነገር ጉዳይ እንድናገርባችሁ ጌታ ኢየሱስ ክርስቶስ ተናግሮኛል። አንደኛ የ limitation spirit፣ ይሄ ገደብ፣ ይሄ ልክሽ እዚህ ድረስ ነው ብሎ የሆነ መንደር፣ የሆነ ሰፈር ያቆመሽ አለ። Limitation, by the way፣ እነዚህ መናፍስቶች ናቸው። ባላችሁ አቅም ልኬት አሊያም በተነገረላችሁ የተስፋ ቃል ልኬት እግዚአብሔር ያወራላችሁን እንዳትወርሱ የሆነ ቦታ ልክ በሰው እጅ እንዲህ ተደግፋችሁ እንደቆማችሁ አይነት ስሜት እንዲሰማችሁና ልኬትሽ ይሄ ነው፣ ከዚህ ማለፍ አትችይም፣ ያንቺ የመጨረሻው ገደብ ይሄ ነው ብሎ ገደብ ያስቀመጠ እጅ አለ። ይሄ ክፉ እጅ ማለት ነው። እግዚአብሔር አምላክ ይሄንን የገደብ መንፈስ፣ የ limitation spirit፣ በጌታ በኢየሱስ ስም አምላኬ እግዚአብሔር ይሰብረዋል። አንደኛው ይሄ ነው። ሁለተኛ የምናገርበት የእግዚአብሔር ሐሳብ እናንተ ያስጨነቃችሁ፣ ግራ ያጋባችሁ፣ የፈራችሁት ነገር በኢየሱስ ስም አይወርሳችሁም። ለብዜት፣ ለመትረፍረፍ፣ ለ nation ተጠርታችሁ አንድ issue ነፍስና ስጋችሁን ተቆጣጥሮ ይዞ ቀን ከሌሊት በዛ ጉዳይ ላይ እያብሰለሰላችሁ busy የሆናችሁ ሰዎች ዛሬ እንደ እግዚአብሔር ነቢይ ለእናንተ እናገራለሁ፣ ደግሞም አውጅባችኋለሁ። የምትፈሩት ነገር ማን እንደ ተራራ ለምን የገዘፈ አይሆንም? አያችሁ፣ እኔ ነገሮችን ሁሉ ከእግዚአብሔር አይን ወይንም ከእግዚአብሔር እይታ ነው የማየው። እናንተ ከራሳችሁ atmosphere ና ከራሳችሁ ሁኔታ ነገሩን ካያችሁት ነገሩ ከእናንተ አቅምና ችሎታ በላይ ነው። አንድ የገዘፈ ተራራ ስር ቁጭ ብላችሁ ተራራውን ወደ ላይ ብትመለከቱት ከእናንተ ልዕለ ተፈጥሮ በላይ ነው። በእግዚአብሔር እይታ ተራራውን ብታዩት ደግሞ ኢምንት ነው። ምናልባት እድሉን አግኝታችሁ በ plane ተሳፍራችሁ ከአንድ ሀገር ወደ አንድ ሀገር move ያደረጋችሁ ሰዎች እጅግ በጣም ትላልቅ ህንፃ ያለባቸው፣ ለምሳሌ የዓለማችን ትልቁ ህንፃ የሚገኘው ዱባይ ውስጥ ነው። ያንን የሚያህል building ከላይ ሆናችሁ ስታዩት እንደ ጠጠር ነው፣ ኢምንት ነው፣ በጣም ትንሽ ነገር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አሕዛብ በገንቦ እንዳለ ጠብታ ነው የሚለው። አሕዛብ በገንቦ ውስጥ እንዳለ ጠብታ ነው። በአንድ ገንቦ ውስጥ ምን ያህል የውሃ ልኬት ሊኖር ይችላል? ከዛ ሁሉ የውሃ ልኬት መካከል ጠብ የምትለዋ ናት አለ አሕዛብ። እንግዲህ የአሕዛብን ቁጥር ብዛት አስቡት፣ አስቡት እናንተ። ስለዚህ ነገሩን ከኛ angle ሳይሆን ከእግዚአብሔር እይታ አንጻር እናየዋለን። እግዚአብሔር ነገሩን በሚያይበት እይታ ስንመለከተው ነገርየው ኢምንት ነው። የከበደን፣ ግዙፍ የሆነ ተራራ የሆነ፣ ያስጨነቀን፣ የማይድን የመሰለ፣ የማይፈወስ፣ የተዘጋ ማህፀን የመሰለ፣ ካንሰር የመሰለ፣ HIV የመሰለ በጣም ትላልቅ ሆኖ ገዝፎ የታየን ከኛ እይታ አንጻር ነገሩን ስላየነው ነው። በእኛ እውቀት፣ በእኛ አስተሳሰብ ልኬት፣ በእኛ ባለን network connection፣ በእኛ መነጽር ነገሩን fit አድርገነዋል። ስለዚህ ነገሩ ከኛ በላይ ነው። ምናልባት ያ እናንተ ውስጥ የገዘፈው ነገር ከሰማችሁት ነገር፣ አያችሁ፣ ማንነት የተነሳ ሊሆን ይችላል የገዘፈው። ከእግዚአብሔር እይታ ስታዩት ነገሩ በጣም ተራ ነው። ስለዚህ እግዚአብሔር በዚህ ማለዳ ሁለት ነገር ያደርግልናል። ለእኔም ነው እኔ የምናገረው። ሁል ጊዜ ስናገር ለራሴም የእግዚአብሔር ቃል ከሁለት ወገን የተሳለ ስለታም ሰይፍ ስለሆነ ጅማትን፣ ቅልጥምን፣ every ነፍስን ሁሉ ሳይቀር ስለሚሰነጥቅ፣ ስለሚወጋ፣ ስለሚቆርጥ ማለት ነው። ስናገር ከአፌ የሚወጣው ቃል አንቺን ይሰራል፣ the same time ደግሞ እኔንም ይሰራል። ቤትህን ይሰራል፣ the same time የኔን ቤት ይሰራል። ጓዳሽን ይሰራል፣ ልጆችሽን ይሰራል፣ the same time ጓዳዬንና ልጆቼን ይሰራል። የእግዚአብሔር ቃል ሕያው ስለሆነ ኢየሱስ ክርስቶስ ጌታ ነው። እኔ እወዳለሁ። የአባቴ ቃል ነፍሴን ታረሰርሰኛለች። ስለዚህ የእግዚአብሔርን ነገር ልናገርባችሁ ስለሆነ ብትችሉ መላ ሰውነታችሁን ጆሮ አድርጋችሁ ስሙ። በእግዚአብሔር ቃል አትቀልዱ፣ እንዳትተላለፉ፣ ሞኝነት እንዳይመስላችሁ። የእግዚአብሔር ቃል ራሱ እግዚአብሔር ነው። መጽሐፍ እንደዚህ ይላል፣ ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ነው የሚለው። የእግዚአብሔር ቃል በብሉይ ኪዳን ይላክ የነበረው በአዲስ ኪዳን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበረ። ይህ ቃል ጸጋንና እውነትን ተሞልቶ ትዕግስት እህቴ፣ ብርሃኑ ወንድሜ፣ በእናንተ ውስጥ አደረ፣ በእኔ ውስጥ አደረ። ያኔ ይላክ የነበረው የእግዚአብሔር ቃል እርሱ ክርስቶስ ኢየሱስ ነው። አሁን ይሄ ክርስቶስ ቃል ተብሎ የተጠራው በአዲስ ኪዳን በአንቺ ውስጥ አለ፣ በእኔ ውስጥ አለ። ስለዚህ ይሄ የእግዚአብሔር ቃል ደግሞ መንፈስና ሕይወት ነው። መንፈስን ትልካለህ እነርሱም ይፈጠራሉ ነው የሚለው። መንፈስህን ትልካለህ እነርሱም የእግዚአብሔር መንፈስ ፈጣሪ ስለሆነ፣ የእግዚአብሔር መንፈስ የሌለን ነገር ካለመኖር ወደ መኖር ማምጣት ስለሚችል፣ የእግዚአብሔር መንፈስ ዕውሮችን ያበራል። የእግዚአብሔር መንፈስ ሽባን ይተረትራል። የእግዚአብሔር መንፈስ የተዘጉ ማኅፀኖችን ይከፍታል። የእግዚአብሔር መንፈስ ምድረ በዳችንን ማለምለም ይችላል። የእግዚአብሔር መንፈስ የእውነት መንፈስ ነው። የእግዚአብሔር መንፈስ የክብር መንፈስ ነው። የእግዚአብሔር መንፈስ ራሱ እግዚአብሔር ነው።
ኢዮብ እንደሚለን የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የልዑል እግዚአብሔር መንፈስ ሕይወትን ሰጠኝ ይላል። ሕይወትን ሰጠኝ ነው የሚለው። አዳምን ከምድር አፈር አበጀው እግዚአብሔር፣ የሕይወትንም እስትንፋስ በአፍንጫው እፍ አለበት፣ አዳምም ሕያው ነፍስ ያለው ፍጡር ሆነ ይላል መጽሐፍ ቅዱስ ሲናገር። ኢየሱስ ክርስቶስ ጌታ ነው። በመንፈስህ ለሰማያት ውበትን ትሰጣለህ ተብሎ ሲጻፍ ሰማይ ቅርጽ አልባ፣ ሰማይ ዝብርቅርቆሽ ውስጥ የነበረ ፍጥረት ነበረ። ተራሮችን፣ ምድርን ተመልከቱ። በምድር ውስጥ ያለውን ነገር ሁሉ ሕይወት የሰጠ መንፈስ ቅዱስ ነው። የሚታየው የማይታየው ነገር የፈጠረ መንፈስ ቅዱስ ነው። ነገሮችን ካለመኖር ወደ መኖር ያመጣ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ነገርን ካለመኖር ወደ መኖር ማምጣት የሚችል ፈጣሪ የሆነ መንፈስ ከሆነ ዛሬም በሕይወታችን፣ በትዳራችን፣ በኑሯችን የሌለውን ነገር ካለመኖር ወደ መኖር ማምጣት የሚችለው ዛሬም ሰራተኛ ሆኖ የሚሰራው የልዑል እግዚአብሔር መንፈስ ነው። እንዳትሸወዱ እህቶቼ፣ እንዳትታለሉ ወንድሞቼ። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል anointed አደረገው፣ ቀባው ነው የሚለው። በምን? በመንፈስ ቅዱስ። ይህ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ ስለ መንፈስ ቅዱስ ሲናገረን ኢየሱስ ክርስቶስን ከሙታን ያስነሳው ያ የክብር መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ነገራችሁ ከክርስቶስ ኢየሱስ ጋር ሕይወትን ይሰጠዋል ይለናል። ሕይወትን ይሰጠዋል። ይህ ብቻ አይደለም። እናንተ ግን በመንፈስ የሥጋን ሥራ ብትገሉ በመንፈስ እንጂ በሥጋ አይደላችሁም ይለናል ሐዋርያው ቅዱስ ጳውሎስ። ለዚህ ነው የራእይ መጽሐፍ ሐዋርያው ዮሐንስ ሽማግሌው ሲናገር በምዕራፍ 11 ቁጥር 11 ላይ ከእግዚአብሔር ዘንድ የወጣ ይልና የሕይወት መንፈስ ገባባቸው ይላል። የምን መንፈስ? የሕይወት መንፈስ እንዲቀጥሉ የሚያደርግ፣ እንደገና ከሙታን መንደር የሚቀሰቅስ፣ የሚያቆም፣ የሚያበረታ። ስለ ሁለቱ መቅረዞች፣ ስለ ሁለቱ ወይራዎች ነበር የሚናገረው በራእይ ምዕራፍ 11 11 ላይ። እነዚህ ሁለቱ መቅረዞች የዚህን ዓለም system ወይንም የሉሲፈር መንግስት ተቃወሙት። ነገር ግን አውሬው ከጥልቅ ወጣ። የእውነትን ወንጌል፣ የጽድቅን ወንጌል፣ ይህንን የክርስቶስ የፍርድ የእውነትን ወንጌል ስላስተማሩ አውሬው ወጣ፣ challenge ያደረጋቸው፣ ገደላቸው ይላል። ጌታቸው ተሰቅሎበት የነበረ አደባባይ ላይ ሬሳቸው ለ3 ቀን ተኩል ተጣለ ይላል። እነዚህ ሰዎች የእውነት ሰዎች ስለሆኑ፣ እውነተኛ ነቢያቶች ስለሆኑ ስለ ምልክታቸው ይናገራል። ምልክታቸውን በጥንቃቄ አስተውላችሁ ስታነቡ ስለ ሙሴና ስለ ኤልያስ የሚያወራ ይመስላል። በምድር ላይ ታላላቅ ነገር ሊያደርጉ ስልጣን እንደነበራቸው በስጋ ወራታቸው ያደረጉትን ተአምራት ይናገራል። Quote እያደረገ ሰማያትን ሊዘጉ ስልጣን አላቸው። ውሃን በመቅሰፍት ለመምታት ጓጉንቸር ቸነፈርን ሊያደርጉ በምድር ላይ ስልጣን አላቸው ይላል። እንግዲህ ጓጉንቸር ቸነፈር ውሃን ወደ ደምን የቀየረ ሙሴ ነው። ሰማያትን የዘጋ ደግሞ ኤልያስ ነው። ስለ ሁለቱ ነቢያት፣ ስለ ሁለቱ መቅረዞች ከተናገረ በኋላ እነዚህ የእውነትን ወንጌል ፍርድን፣ ጽድቅን ይዘው ስለተገለጡ በምድር ላይ ደግሞ አመፅና እርክሰት ተንሰራፎ ስለነበረ እነዚህን ሰዎች accept ሊያደርጉ አልወደዷቸውም። ምክንያቱም ከጠማማው መንገድ ተመለስ ትውልድን የሚመልስ ነቢይ በዚህ ዘመን አይፈልግም። የእውነትን ወንጌል ከመስማት ጆሮአቸውን ፈቀቅ ያደርጋል፣ የሚያሳክክ ስለሆነ። ብር ያላቸው ባለጠጎች እንደ ራሳቸው ፈቃድ የሚተነብዩላቸው ነቢያቶች በቤታቸው በብራቸው ያመጣሉ። እነዚህ እውነተኛ ነቢያቶች ግን ለዚህ አይነት አስተምሮ የሚመቹ አልነበሩም። የሰዎችን በደል በመግለጥ ሰዎችን ከኃጢአት፣ ከጨለማ፣ ከፍርድ ለመመለስ አደባባይ ቆሞ የእውነትን ወንጌል የሚሰብኩና የሚያስተምሩ ነቢያቶች ስለሆኑ ራሱ system ኡ አውሬው ወጥቶ challenge አደረጋቸው ይላል። ገደላቸውም ይላል። በጣም የሚገርም ነው። ገደላቸውም ይላል። ጌታቸው ተሰቅሎ የነበረበት አደባባይ ላይ 3 ቀን ተኩል ሬሳቸው ወደቀ ይላል። ተመልከቱ፣ ከነገድ ይላል፣ ከቋንቋ፣ ከህዝብ ይላል። የነዚህን ሰዎች መሞት ተመልክተው ይሄ ሁሉ ብሔር ብሔረሰብ፣ ይሄ ሁሉ ህዝብ፣ ቋንቋ፣ ነገድ ሐሴት አደረጉ ይላል። ደስ አላቸው። እነዚህ እውነተኛ ነቢያቶች ስለሞቱላቸው፣ ስለተወገዱላቸው፣ አውሬው ወጥቶ ስለገደለላቸው፣ ስላጠፋላቸው ደስ ተሰኝተው ስጦታ መሰጣታት ተጀማመሩ ይላል መጽሐፍ ቅዱስ ሲናገር። የሚገርማችሁ ግን የእግዚአብሔር ቃል ሲናገር እነዚህ ሁለቱ ነቢያቶች የእውነትን ወንጌል ይዘው ስለወጡ በጽድቅ ምክንያት ነው የተገደሉት።
ሰዎቹ ግብረ ሰዶማውያን፣ lesbians፣ አመፀኞች፣ ግፈኞች፣ ቀማኞች፣ መበለቶችን የሚያስጨንቁ፣ ፍርድ ያዛቡ ሰዎች ስለነበሩ፣ የእነዚህን ሰዎች በደል ስለገለጡ በዚህ በእውነትና በጽድቅ ምክንያት ነው ይሄ ሁሉ ፍርድን የተቀበሉት። ግን የሚገርማችሁ መጽሐፍ ቅዱስ ስለ መንፈስ ቅዱስ ነው የምነግራችሁ። እነዚህ ሁለቱ መቅረዞች፣ ሁለቱ ነቢያቶች ከሞቱ በኋላ፣ ሬሳቸው ከወደቀ በኋላ እንዲቀበር አልተፈቀደም። ነገድ፣ ቋንቋ፣ ህዝብ ሁሉ እያያቸው ሐሴት አድርጎ ገና ደስታቸውን ህዝቦቹ አጣጥመው ሳይጨርሱ፣ ስጦታ ተሰጣተው ደስታቸውን አጣጥመው ሳይጨርሱ የእግዚአብሔር ቃል ሲናገር ከልዑል እግዚአብሔር ዘንድ የወጣ የህይወት መንፈስ ገባባቸው ይላል። የህይወት መንፈስ ገባባቸው፣ በእግሮቻቸው አቆማቸው ይላል። የእግዚአብሔር መንፈስ የሞተን የሚያስነሳ ነው። የእግዚአብሔር መንፈስ እውሩን የሚያበራ ነው። የእግዚአብሔር መንፈስ ሽባን የሚተረትር ነው። የእግዚአብሔር መንፈስ ጎባጦቹን የሚያቀና ነው። የእግዚአብሔር መንፈስ የሰለሉ እጆችን የሚዘረጋ ነው። የእግዚአብሔር መንፈስ ሽባን የሚተረትር ነው። የእግዚአብሔር መንፈስ የተዘጉ ማዕፀኖችን የሚከፍት ነው። የእግዚአብሔር መንፈስ ሃሌሉያ ምድረ በዳችሁን የሚያለመልም ነው። በእነዚህ ሰዎች መሞት ሰዎቹ ሐሴት አድርገው ሳይጨርሱ ከእግዚአብሔር ዘንድ የወጣ የህይወት መንፈስ ገባባቸው ይላል። ሃሌሉያ፣ ኢየሱስ ያድናል። በእግሮቻቸውም ቆሙ። የተመለከቷቸው ሰዎች በፍርሃትና በመንቀጥቀጥ ውስጥ እያሉ ከሰማይ አንድ ድምፅ ወጣ፣ ኑ ወደዚህ ውጡ የሚል። ገዳዮቻቸው እያዩ፣ ጠላቶቻቸው እየተመለከቱ፣ ካሁን ካሁን ይቀበራሉ ብሎ ቀብራቸውን እየተጠባበቁ በልዑል እግዚአብሔር መንፈስ ተነጥቀው ወደ ሰሙት ድምፅ ተወሰዱ። ዛሬ እነግራችኋለሁ፣ እግዚአብሔር እንደዚህ ይላችኋል፣ የምትፈሩት ነገር በኢየሱስ ስም አይወርሳችሁም። የአብርሃምን ጥሪ ተመልከቱ። ከአገርህ፣ ከዘመድህ፣ ከእናትና ከአባትህ ቤት እኔ ወደማሳይህ ምድር ውጣ ነው። ይሄ መለኮታዊ ጥሪ ነው። ምክንያቱም አገራዊ ይሄ country spirit አለ፣ የቤተሰብ curse አለ፣ የእናትና የአባት ቤት እንደገና የዘር ማንዘር እርግማን አለ። ይሄ ባለበት የኔ ሐሳብ በአንተ ህይወት መፈጸም ስለማይችል እኔ ወደምናገረው ምድር ምን በል ውጣ። ምድሩ ምንም የአሕዛብ ምድር ቢሆንም የአሕዛብን ምድር አወርስሃለሁ። የነገርኩህ እኔ እግዚአብሔር ነኝ፣ አልተውም አልጥልህም፣ ና ውጣ ነው። አብርሃም ወዴት እንኳን እንደሚሄድ ሳያውቅ ለአምላኩ ለእግዚአብሔር ድምፅ ታዞ ወጣ ይላል። እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ምድር እንደ ባህር ዳር አሸዋ አበዛዋለሁ ብሎታል። አብርሃም በልቡና በአይምሮ የሚያውቀው አንድ እውቀት ነው። የእሱ ዘር እንደ ሰማይ ከዋክብት እንደሚበዛ እንደ ባህር ዳር አሸዋ እንደሚትረፈረፍ ነው የሚያውቀው። ይሄ ነገር ደግሞ ሊሆን የሚችለው አብርሃም ልጅ ሲወልድ የልጅ ልጆቹ እየተባዙ እንደሚመጡ ነው። ነገር ግን የተስፋው ቃል ከመዘግየቱ የተነሳ አብርሃም እንደ ሰው ማጉረምረም ጀመረ። አንድ ቀን ተነስቶ አብርሃም እንደዚህ አለ፣ ይኸው አበዛሃለሁ አልከኝ፣ ወገን አልባ አደረከኝ፣ ከዘመዶቼ ለየኸኝ፣ ከቤተሰቤ ለየኸኝ፣ ከአገሬ ለየኸኝ፣ ብቸኛ አደረከኝ፣ በድንኳን ነው የምኖረው። አበዛለሁ ብለኸኛል፣ አትረፈርፋለሁ ብለኸኛል። የታል? የተስፋው ቃል ዘግይቷል። የተናገርከኝ ነገር በሕይወቴ እየሆነ እየተከናወነ አይደለም። የሚገርም ነው። ይኸው አርጅቻለሁ፣ ሸምግያለሁ። ከዚህ በኋላ ምንም አቅም ጉልበቱ የለኝም፣ ብርታቱ የለኝም። ሳራንም እንደምታያት የሴት ወጉ ተላልፏታል። ሴት ልጅ ከ45 ዓመት በኋላ ልትወልድ አትችልም። ምን አይነት ጉድ ነው? ጠርተህ አታለልከኝ፣ ኤርሚያስ እንዳለው ሸወድከኝ ማለት ነው እግዚአብሔር። አያችሁ፣ የዚህን ጊዜ አብርሃም የሚጠይቀው አንድ ጥያቄ ነው። የታል እሰጥሃለሁ ያልከኝ ይስሐቅ ነው። ተመልከቱ፣ ይህ የደማስቆ ሰው ኤሊኤዘር ሊወርሰኝ ነው። ሀብት አለ፣ ንብረት አለ፣ ብዙ የተትረፈረፈ ነገር አለ፣ ግን ልጅ የለም። እኔ ያልወለድኩት ከጉልበቴ ያልወጣ የደማስቆ ሰው ይሄው ኤሊኤዘር መጥቶ ምን ሊለኝ ነው? ሊወርሰኝ ነው። አብርሃም የሚጠይቀው አንድ ጥያቄ ነው። አምላካዊ ምላሽ ተመልከቱ። አብርሃም ስለ አንዱ ይስሐቅ ሲያወራ እግዚአብሔር መጥቶ ስለ nation ያወራዋል፣ ስለ ትውልድ ያወራዋል። ዛሬ እነግራችኋለሁ፣ የእናንተ የለበሳችሁበትን መነጽር አውልቁና ጣሉት። አስቀድሜ ተናግሬያለሁ። ነገሩን ከእናንተ እይታ የምታዩ ሰዎች፣ እናንተ ካላችሁበት atmosphere፣ ሁኔታ ከሚነግራችሁ፣ ሳይንስ ከሚነግራችሁ፣ የዚህ ዓለም system ከሚያወራችሁ ነገር ውጡ። ኢየሱስ ያድናል። በነቢይነት የምታምኑ ከሆነ፣ እንደ ነቢይ የምትቀበሉኝ ከሆነ፣ እግዚአብሔር ቀብቶሃል፣ እግዚአብሔር በአንተ ላይ ያደረገው ታላቅ ነገር አለ፣ እግዚአብሔር ከአፍህ ቃል ይሰራል ብላችሁ የምታምኑኝ ከሆነ እንደ ነቢይ ልተነብይባችሁ ነው። ከእናንተ እይታ ውጡ። ሁኔታ የሚላችሁን አትስሙ። ከበባውን አትመልከቱ። Atmosphere ኡን አትዩ። የሴት ወጉ የለም፣ ትክክል። አርጅታለች፣ እውነት ነው። ይሄ reality ነው። Reality ውን ተንተርሶ አብርሃምም ሰው ስለሆነ እንደ ሰው አጉረምርሟል፣ እንደ ሰው ተናግሯል። እኔ አሁን የማወራችሁ ሰዋዊ ከሆነ እይታ ወጥቼ አምላካዊ በሆነ መነጽር ውስጥ ገብቼ ነው ማወራችሁ።
እግዚአብሔር እናንተን ሲያይ በሚያይበት ልኬት ነው ማወራችሁ። እግዚአብሔር በታመመ ሳይሆን በሞተ ነገር ይታመናል። እግዚአብሔር ባለቀ በተቆረጠ ነገር ይታመናል። መጽሐፍ እንደሚናገር እግዚአብሔር ያለቀ የተቆረጠን ነገር እንደገና ይቀጥላል። ተመልከቱ፣ ያቺ በመጽሐፍ ቅዱስ በብሉይ ኪዳን ዘመን ማንም ሴት ታላቅ አልተባለችም። ነገር ግን ስለዛ ሱነማዊ ሴት ሲናገር ታላቅ ሴት ይላታል። ታላቅ ሴት መጽሐፍ ቅዱስ ይላታል። ነቢዩ ኤልያስ በእሳት ፈረስና ሰረገላ ከተወሰደ በኋላ ከቀርሜሎስ ተራራ እየተነሳ ጋዛ አዛጦንን address እያደረገ ወንጌልን አሕዛብ ምድር እየገባ የሚሰብክ፣ ምስጢራትን የሚገልጥ ታላቅ የሆነ ነቢይ ተነስቶ ነበረ፣ ነቢዩ ኤልሳ። ይህ ሰው አንድ ቀን በሱነም ሲያልፍ ይቺ ሴት የግድ አለችው ይላል። እንዲህ አይነት መልካም ሴቶችን እግዚአብሔር ያብዛልን። ኢየሱስ ያድናል። ሰውየው የእውነት ነቢይ እንደሆነ፣ የእግዚአብሔር ሐሳብ በሱ እንደሚሰራ እንደሚፈጸም የበራላት ያቺ ታላቅ ሴት ነቢዩ ኤልሳን የግድ አለችው ማለት አስጨንቃ ጎትታ ወደ ቤቷ አስገብታ። ዛሬ እኮ ብዙዎቻችሁ ነቢያትን ነው የምትገፉት። ያቺ ሴት አስጨንቃ ወደ ቤቷ አስገባችው። ዛሬ ዛሬ በእኔ ዘመን እውነተኛ የእግዚአብሔር ነቢያቶች ተገፍተዋል። ከቤቱ ተገፍተዋል። ከ church ተገፍተዋል። ከጓዳቸው ከኑሯቸው ተገፍተዋል። ከማህበረሰብ ተገፍተዋል፣ ወጥተዋል። ለምድር መፍትሄ መሆን የሚችሉ፣ ግለሰብ መፍትሄ መሆን የሚችሉ፣ ለነገስታት መፍትሄ መሆን የሚችሉ፣ ለቤተ ክርስቲያን መፍትሄ መሆን የሚችሉ፣ ታላላቅ የእግዚአብሔር ፕሮግራምና አጀንዳ ያለባቸው፣ የእግዚአብሔር ሐሳብ በእነሱ እንዳይፈጸም አጋንንት ግለሰቦችን በመጠቀም እውነተኛ ነገር በእነሱ እንዳይወጣ፣ ትውልድ እንዳያርፍ፣ ኢየሱስ ያድናል። ትላንትና አንዱ ደወለልኝ ከአሜሪካ። ምን አይነት የእግዚአብሔር ቅባት ነው በአንተ ውስጥ ያለው? እንደ ሙሴ አፍ ለአፍ ያወራሃል አለኝ። እግዚአብሔር ክብሩን ይውሰድ። እኔ ምንም የማልጠቅም ባሪያ ነኝ አልኩትኝ። ጥቁር እንደዚህ ቁራ ይሄንን ከትግራይ አንስቶ አፋር፣ ሱማሌን እንደዚህ አካሎ ሲበር አያለው ብለህ ትንቢት ተናገርክ። ሳምንት አልቆየም፣ አይተሃል። በዚህ በአፋር በኩል ጅቡቲ ይሄንን እንደገና ሱማሌን ይዞ ምን እንደተፈጠረ፣ ይሄ ወለጋ ምናምን ብለህ ተናገርክ። እንዴት እንደተጨፈጨፉ አየህ አለኝ። እግዚአብሔር ክብሩን ይውሰድ አልኩትኝ። እኔ የለሁበትም። እኔን ያከበረ እግዚአብሔር ነው፣ የሰራ እግዚአብሔር ነው፣ ያደረገ እግዚአብሔር ነው፣ የሚናገር እግዚአብሔር ነው፣ የሚፈጽምም የተናገረውን የሚያደርግ እግዚአብሔር ነው። ክብሩን ጌታ ይውሰድ አልኩትኝ። ምን ልላችሁ ፈልጌ ነው? ይቺ ግን ሴት ብልህ ሴት ናት። ይቺ ሴት በቤቷ ብዙ ጥያቄ አለ፣ ቀንበር አለ። ይቺ ሴት ባለቤቷ አርጅቷል፣ እሷም አርጅታለች። ማህፀኗ የተዘጋ ነው፣ የሴት ወጉ ተላልፏታል። ነገር ግን አስተዋይና ብልህ ሴት ናት። ነቢዩ ኤልሳን የግድ አለችው ይላል። የግድ ያለ ፍላጎቱ አስጨንቃ በቤቷ አስገብታ እንዲበላ እንዲጠጣ አደረገችው፣ ሸኘችው። አንድ ቀን ወደ ሸመገለው ባለቤቷ ጠጋ አለችና ይህ ዘወትር በእኛ ዘንድ የሚያልፈው ቅዱስ፣ አቤት አቤት አቤት! በብሉይ ኪዳን ታውቃላችሁ፣ ቅዱስ የተባለው ነቢዩ ኤልሳ ነው። ሌላ ሰው የለም። ታላቅ ሴት የተባለችም ይቺ ሴት ናት። መጽሐፍ ቅዱስን ስታጠኑ ቅዱስ የእግዚአብሔር ሰው እንደሆነ እኔ አውቃለሁ አለችው። Discern አድርጌያለሁ። He's a man of God አለችው። ይህ የተቀባ ሰው ነው፣ ክብር አለበት፣ ነብይ ነው አለችው። እና በጣም ያማረ ስፍራ ላይ፣ በጣም በጣም የተደላደለ ሰገነቱ ላይ፣ እዚህ upstair ላይ፣ ከላይ ሰገነቱ ላይ፣ ያማረው ስፍራ terrace ኡ ላይ የሚያምር ነገር እንስራለት አለችው። ባለቤቷም ደግ ሰው ነው፣ ቀና ሰው፣ ልበ ቀና፣ እግዚአብሔርን የሚፈራ ሰው ነው። መልካም የኔ ባለቤት፣ አንቺ በምትይው ሁሉ ሐሳብ እኔ እስማማለሁ አለ። ታውቃላችሁ፣ እነሱ ground እየኖሩ፣ መሬት ላይ እየኖሩ ከፍ ያለውን ስፍራ ለእግዚአብሔር ቤት ሰጡ። ኢየሱስ ያድናል። ደርባውን ሰጡ። By the way ልንገራችሁ፣ የአይሁድ የፋሲካ በዓል ሊከበር በማቴዎስ ወንጌል ላይ ሂዱና አንብቡ፣ ምዕራፍ 7 ላይ የፋሲካ በዓል ሊከበር ፈሪሳውያንና ሰዱቃውያን palace ቤተ መንግስት ሄደው የአይሁድን የቂጣ የፋሲካ በዓል ሊያከብሩ ሽርጉድ ሲሉ ኢየሱስ ክርስቶስ ደግሞ አንድ ባለጠጋ ቤት ደርቡን ለቆለት ይላል። ደርብ ማለት G+1 ከፍታውን ማለት ነው። ወዳጆች፣ አንድ ትልቅ ምስጢር ልንገራችሁ። እናንተ ያማረውን ስፍራ ለእግዚአብሔር ለቃችሁ የተደላደለውን ነገር በኩሩን፣ ዋናውን፣ የተሻለውን፣ ምርጡን ለእግዚአብሔር ሰጥታችሁ አታፍርም። የናዝሬቱ ኢየሱስ እዚህ ባለጸጋ ሰው ቤት ውስጥ ገብቶ ከምስኪን አስታዋሽ ከሌላቸው ደቀ መዛሙርቶች ጋር የፋሲካው ባለቤት ራሱ ክርስቶስ ኢየሱስ የአይሁድን ፋሲካ በዓል ያከብር ነበር። ፋሲካ ማን ነው? ኢየሱስ ነው። ተመልከቱ፣ birthday የሚከበረው ባለ birthday ው birthday boy ኡ ባለበት ነው። ባለቤቱ በሌለበት ልደት አይከበርም። በደንብ አስተውሉና ስሙ። ፋሲካ ማን ነው? ራሱ ክርስቶስ ነው። ፋሲካችን ክርስቶስ ኢየሱስ ታርዷል ይላል መጽሐፍ ቅዱስ ሲናገር። ፋሲካው ራሱ ክርስቶስ ኢየሱስ በሌለበት ቤተ መንግስት የአይሁድን የፋሲካ ቂጣ በዓል ሊያከብሩ ሽር ጉድ ይላሉ።
የፋሲካው ባለቤት እኮ ክርስቶስ ኢየሱስ ራሱ የለም በአካል። እሱ የት ነው ያለው? አንድ ባለጸጋ ቤት ደርብ ተለቆለት ሰገነቱ ላይ ቁጭ ብሎ የአይሁድን የፋሲካ በዓል ራሱ የፋሲካው ባለቤት ያከብር ነበረ። ይቺ ሴት ሰገነቱን ነው የለቀቀችው። ያማረውን ስፍራ፣ የተሻለውን ስፍራ፣ የሚበልጠውን ስፍራ፣ ውብ የሆነው ስፍራ በዛ ቤት ሰርታ አልጋ አስገብታ መቅረዙን፣ ጠረጴዛውን፣ መብራቱን ጨለማ እንዳይሆን ብርሃን አሟልታ ለእግዚአብሔር ሰው ሰጠችው። እሷና ባለቤቷ ግን የት ነው ያሉት? እታች። ይቺ ሴት ምናልባት ብዙ ትንቢት ሰምታ በሐሰተኛ ነቢያቶች ልቧ የተሰበረባት ሴት እንደሆነች አውቃለሁ። ምክንያቱም መጽሐፍ ቅዱስ ሲናገር ነቢዩ ኤልሳ ከተደረገለት ነገር አንጻር እጅግ በጣም ሐሴት ስላደረገ ይቺን ሴት ጥራትና ምን እንዳደርግላት ጠይቃት ብሎ ግያዝን ባስጠራት ጊዜ ነቢዩ ኤልሳ የተናገረውን ትንቢት refuse አድርጋለች፣ ገፍተዋለች፣ ገፍተዋለች። ለምን? ግድ የለህም፣ እኔ በወገኔ መካከል ተዘልዬ የተቀመጥኩ ሴት ነኝ፣ የእግዚአብሔር ሰው ሆይ እንዳትዋሸኝ አለችው። ለምን መሰላችሁ? ብዙ ትንቢት ሰምቼ አልወለድኩም። ብዙ ተነግሮልኝ ማኅፀኔ አልተከፈተም። አሁን ያን ሁሉ ነገር ወደ ጎን ትቼው እግዚአብሔርን እያመሰገንኩኝ፣ አንተ ግን እውነተኛ የእግዚአብሔር ሰው እንደሆንክ ውስጤ መንፈሴ ስለመሰከረልኝ ያማረውን ስፍራ ሰጥቼሃለሁ። ይህንን ነገር ያደረኩት፣ ቸርነት ያደረኩት የሆነ ነገር ለመቀበል አይደለም። ወዳጆች፣ አንድ ነገር ልንገራችሁ። የሆነ ነገር ስታደርጉ የሆነ ነገር ለመቀበል give and take ሂሳብ ሰርታችሁ አታድርጉ። ይቺ ሴት እንዲሁ ለጋስ ስለሆነች፣ ቸር ስለሆነች፣ በቤቷ ጥያቄ እያለ፣ ቀንበር እያለ፣ ሸክም እያለ፣ እንቆቅልሽ እያለ፣ ያልተመለሰ ጥያቄ እያለ ይቺ ሴት ቸርነት ለማድረግ፣ በጎነት ለማድረግ አልተከለከለችም፣ አልተወሰነችም፣ አልተገደበችም። ዛሬ ነግራችኋለሁ፣ የምትፈሩት ነገር በኢየሱስ ስም አይወርሳችሁም። እናንተ ከሁኔታችሁ ተነስታችሁ የምትጨነቁበትን ያንን የእናንተን አእምሮ አስተሳሰብ፣ ያንን መነጽራችሁን አውልቁና ጣሉት። እኔ ከእግዚአብሔር እይታን እንደ ነቢይ እናገርባችኋለሁ። ነቢዩ ኤልሳ ባለቤቷ ሽማግሌ እንደሆነ ያውቃል። 45 ዓመት እንዳለፋትም ያውቃል። እሷ ከራሷ ሁኔታ የፈለገችውን ልትል ትችላለች። እሱ ከእግዚአብሔር እይታ አንጻር ትላንትና የሞተን የቀሰቀሰ እግዚአብሔር በኤልያስ ሲሰራ አይቷል። ዛሬ በሱ ዘመን የሞተ ማህፀን ሊያስነሳ እንደሚችል ያውቃል። ስለዚህ እግዚአብሔር ሰው ተናገረባት። ልክ የዛሬ ዓመት በዚህ ወር ወንድ ልጅ ትታቀፊያለሽ አላት። አይ የእግዚአብሔር ሰው ሆይ እንዳትዋሸኝ ስትለው ግዴለሽም ሂጂ አላት። የእግዚአብሔር ሰው እንደተናገረው ልክ እንደዛው በሚመጣው ዓመት በዛው ወር ወንድ ልጅ ታቀፈች ይላል መጽሐፍ ቅዱስ ሲናገር። ዛሬ በጌታ በኢየሱስ ስም በተለያየ ጥያቄ ውስጥ ያላችሁ፣ በተለያየ ስርዓት፣ በተለያየ ቀንበር ውስጥ ያላችሁ እንደ ነቢይ እናገርባችኋለሁ፣ ጠብቁኝ። እግዚአብሔር አምላክ በቤታችሁ ያለውን ማናቸውንም ነቀፌታ በኢየሱስ ስም ያስወግዳል። የምትፈሩት ነገር አይወርሳችሁም። ቀንበር የሆነባችሁ ነገር ይሰበራል። አብርሃም ስለ አንዱ ይስሐቅ ይህ የደማስቆ ሰው ሊወርሰኝ ነው ብሎ አብርሃም ስለ ይስሐቅ ሲያወራ እግዚአብሔር ስለ nation ያወራዋል። አንተ ይስሐቅን ነው የምትጠይቀኝ፣ እኔ nation አረግሃለሁ ይለዋል እግዚአብሔር፣ አበዛሃለሁ ይለዋል። አብርሃም ከራሱ atmosphere፣ ከራሱ ካለበት situation ተነስቶ ነው የሚያወራው። እግዚአብሔር ደግሞ ከራሱ እይታ ነው የሚያወራው። አንተ አንድ ይስሐቅን ነው የምትጠይቀኝ፣ እኔ nation አረግሃለሁ ይልሃል። እግዚአብሔር አምላክ ምስክሬ፣ እናንተ እንደ አብርሃም አንድ ጥያቄ ይዛችሁ በእግዚአብሔር መሰዊያ ላይ ያላችሁ ግለሰቦች፣ እህቶቼ፣ ወንድሞቼ፣ የሀገሬ የኢትዮጵያ ልጆች፣ የሀገሬ የኤርትራ ልጆች፣ በጌታ በኢየሱስ ስም እንደ ነቢይ እናገርባችኋለሁ። አንዱን ጥያቄ በእግዚአብሔር ፊት አስቀምጡ። አፋችሁ፣ አንደበታችሁ፣ ልባችሁ በምስጋና ይሞላ። እናንተ ያስቀመጣችሁትን ጥያቄ እርሱት። እግዚአብሔር እልፍ ምላሽ ይዞ ወደ እናንተ ይመጣል። እግዚአብሔር ዘንበል ይላል፣ ቀንበራችሁን ይሰብራል። እግዚአብሔር ወደ እነ አብርሃም ቤት ይስሐቅን ይዞ እንደመጣ፣ እግዚአብሔር አምላክ በልቡ በሐሳቡ ያለውን የእግዚአብሔር ፕሮግራምና አጀንዳ ያለበትን የአብርሃም nation የሚበዛበትን ስርዓት ይዞ እንደመጣ፣ ይስሐቅን ይዞ እንደመጣ፣ እግዚአብሔር ወደ ሕይወታችሁ እልፍ ጥያቄያችሁን በኢየሱስ ስም ይዞ ይመጣል። ቀንበራችሁን ሊሰብር እግዚአብሔር ይመጣል። ሌላው ገደብ ነው። Limitation spirit ነው። ገደብ ወይንም ከልካይ ባለበት ሁል ጊዜ መገለጥ አይቻልም። ከልካይ ካለ መውጣት መሻገር አይቻልም። ለዚህ ነው ሰባሪው የናዝሬቱ ኢየሱስ ከልካይ ስላለ ነው እየሰበረ የወጣው። መጽሐፍ ቅዱስ በኢሳይያስ ምዕራፍ 23 ቁጥር 10 ላይ አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ይላታል። የምን ልጅ? የተርሴስ ልጅ። ከልካዩ የለም። ገደብ ያደረገብሽ አሁን የለም። የተቋቋመሽ አሁን የለም። ያቆመሽ አሁን የለም። የተነገረልሽን የተስፋ ቃል ተነሽና ውረሺ፣ እንደ አባይ ወንዝ በአገርሽ ላይ ጎርፈሽ እለፊ ይላታል። ጎርፈሽ እለፊ። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው።
ተመልከቱ፣ በጎ ዜና ሁሌ ይዘው የሚመጡ ሰዎች እግሮቻቸው በተራራ ራስ ላይ ያማሩ ናቸው፣ መልካም ናቸው፣ ውብ ናቸው። ከዛ ይሁዳ ሆይ ይለውና አጥፊው ይላል፣ ፈጽሞ ጠፍቷልና። አየህ፣ የሚያጠፋው ምን ብሏል? ፈጽሞ ጠፍቷልና ከእንግዲህ ወዲያ በአንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ስለቶችን ደግሞ ክፈል ይለዋል። ለምን? አጥፊው ፈጽሞ ምን ብሏል? ጠፍቷልና ከእንግዲህ ወዲያ በአንተ ዘንድ አያልፍምና። አሁን አጥፊ ካለ መልማት የለም። የምታለሙት ማናቸውም ነገር ይጠፋል ማለት ነው። አጥፊ ማለት ከልካይ ነው። የሆነ ቦታ ተወስነህ እንድትቀመጥ፣ የሆነ ቦታ የሆነ አቅምን potential ን አውጥተህ እንዳትጠቀም የሚያደርግ ነው አጥፊ። ለዚህ ነው መጽሐፍ ቅዱስ ሲናገር የኢየሩሳሌምን ድንግል እንዲህ ይላታል፣ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ፣ እንደ ቀድሞው እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና ትወጫለሽ ይላታል። ለምን? እግዚአብሔር ነገሮቻችሁን ሲሰራ እናንተ ለምስጋና አደባባይ ትወጣላችሁ። እኔ እኮ ስለተደረገልኝ ነው አደባባይ ለምስጋና የምወጣው። ባይደረግልኝ ኖሮ ሳልወጣም። የተደረገልኝ ብዙ ነው። ቸርነቱን ቀምሻለሁ፣ ምሕረቱን አይቻለሁ። አደባባይ ለምን? ለምስጋና። ይሄ የእግዚአብሔር ቸርነት ነው። ይሄ ካንሰር ነው። ይሄ ካንሰር ነው። ተመልከቱ፣ ይሄ ካንሰር ነው። እግዚአብሔር ከካንሰር በሽታ ነፃ ባያወጣኝ ባይፈውሰኝ ኖሮ ዛሬ አደባባይ ላይ ቆሜ ምስጋና ለእግዚአብሔር አልሰዋም ነበረ። ለአንድ ዓመት ሙሉ colostomy kit በዚህ ታስሮልኝ በዚህ በኩል አንጀቴ ወጥቶ በሆዴ ነበር ሰገራ የምጸዳዳው። ይሄ የምታዩት ይሄ ጉድጓድ የሚመስለው ይሄ የፈነዳው ከዚህ ውስጥ የወጣው አውሬ ነው። ይሄንን እጄን የሚያካክል ሁለት አውሬ ነው ከዚህ ከሆዴ ውስጥ የወጣው። This is a cancer። አያችሁ፣ እግዚአብሔር አጥፊውን ምን ያደርገዋል? ያጠፋዋል። ዛሬም እግዚአብሔር ያድናል። አዎ ያድናል። ዛሬም ይፈውሳል። አዎ ይፈውሳል። ስለዚህ እናንተ ነገሮችን ከምታዩበት እይታ እንድትወጡ በጌታ ፍቅር ነግራችኋለሁ። በማለዳ ስጸልይ ሌሊት 8 ሰዓት ነው የተነሳሁትኝ። እስከዚህ ሰዓት በእግዚአብሔር መሰዊያ ላይ አለሁኝ። አሁንም በእግዚአብሔር ፊት ነው ያለሁትኝ። እግዚአብሔር ያወራኝ ነገር አንድ ነው። አንደኛ እግዚአብሔር እንደዚህ በላቸው ብሎኛል። የፈራችሁት የሰጋችሁበት ነገር እናንተን አይወርሳችሁም። አንድ። ሁለተኛ ገደብ የሆነባችሁ limitation የሆነ ማናቸውንም ነገር እኔ እግዚአብሔር አነሳለሁ ነው። ስለዚህ ከልካይ ምን ብሏል? ጠፍቷል። ከልካይ ባለበት መገለጥ አይቻልም። መልአኩ መጣና ንጉሱ ሄሮድስ አራጅ spirit ስለገባበት፣ ስለ በትረ መንግስቱ በቅናት ስለተነሳ ራሄል ስለ ልጆቿ መጽናናትን አልወደደችም። ለምን? የሉምና ተብሎ እንደተጻፈ በትንቢተ ኤርምያስ ይህ ቃል መፈጸም ስለነበረበት ንጉሱ በቁጣ ተሞልቶ የኢየሱስ ክርስቶስን መወለድ ሰምቶ ልቡ በፍርሃት ራደ። አያችሁ፣ ዛሬም ሕፃናት የሚታረዱት ስለ በትረ ዙፋን ነው፣ ስለ ዙፋን፣ ስለ ወንበር ነው። ሰውየው ኢየሱስ ካደገ በኋላ ንግስናዬን ስልጣኔን ይቀማኛል በሚል ፍርሃትና ስጋት ኢየሱስ ክርስቶስን ለማሳደድ ሕፃናቶች ሁሉ ይመዝገቡ የሚል አዋጅ አሳወጀ። በዚህም ጊዜ አሳውጆ ንጉሱ ብላቴናውን ክርስቶስ ኢየሱስን ሊያሳርደው በልቡ ክፉ ነገር እንዳሰበ ሰማይ ስላወቀ መልአኩን ላከና ለዮሴፍ እንደዚህ አለው፣ የብላቴናውን ነፍስ ሊገለው ንጉሱ ሄሮድስ ይፈልጋል። ከልካይ ማለት ይሄ ነው። የእግዚአብሔር ፕሮግራም አብ አባት ኢየሱስ ክርስቶስን በዓላማ ነው ወደ ምድር የላከው። ኢየሱስ ክርስቶስ በዓላማ ነው የተወለደው፣ በዓላማ ነው የተጸነሰው፣ በዓላማ ነው የተወለደው፣ በዓላማ ነው የተጠመቀው፣ በዓላማ ነው የተመላለሰው፣ በዓላማ ነው ምኩራብ ገብቶ ወንጌል ያስተማረው፣ በዓላማ ነው የተሰቀለው፣ በዓላማ ነው የተቀበረው፣ በዓላማ ነው የተነሳው። ኢየሱስ ክርስቶስ የእግዚአብሔር ሐሳብና ዓላማ በሱ እንዳይፈጸም ገና በለጋነቱ እንዲቀጭ፣ የእሱ ነገር እንዳይፈጸም በለጋነቱ እንዲቀጭ፣ ራእዩ እንዳይፈጸም ገደብ ሊያደርግበት የወጣው የንጉሱ ሄሮድስ ሐሳብ ነው። Spirit፣ ክፉ ገዳይ መንፈስ ነው። ስለዚህ መልአኩ መጣና የብላቴናውን ነፍስ ሊገለው ንጉሱ ይፈልጋል። ስለዚህ ንጉሱ ብላቴናውን ሳይገለው ማርያምን ከብላቴናው ጋር ይዘህ ወደ ግብፅ ምድር ሽሽ አለው። እኔ እስክነግርህ ደግሞ በዚያ ተቀመጥ። ማቴዎስ ወንጌል ምዕራፍ 2 ነው የምነግራችሁ። በዚያ ተቀመጥ። እንግዲህ ንጉሱ መሞት ነበረበት ኢየሱስ እንዲመለስ፣ ኢየሱስ እንዲወጣ፣ የእግዚአብሔር አብ አባት ፈቃድ በክርስቶስ ኢየሱስ እንዲፈጸም ከልካዩ መወገድ ነበረበት። ከልካዩ መነሳት ነበረበት። ከልካዩ መጥፋት ነበረበት። የአስጨናቂው ዘንግ መሰበር ነበረበት። ኢየሱስ ያድናል። ሃሌሉያ። ፓናሲያ ኮማንዳራ ባሺያ ቦቦቦቦቦቦቦቦባሴ አሎይ ከመሲላ ቫናሲያ ክራዲያሎ ሳካባያ ዲና ሲላ አማርኔን ኬሊቪና ማሴ ክሬዴ ሌቤጂላ ራቦዶ ሱቨር ረበሺላ አማሮ ባዲያኖ ሳካባያ ፑይ ካሳቪና አማርዶኖስ። እጅሽን ዘርጊ፣ እሺ ዘርጊ። ካንሰር ተብለሻል አይደል? የጡት ካንሰር። ነይ ዘርጊ እጅሽን።
ንኪ ይሄን screen በጌታ በኢየሱስ ስም ንኪ። እጅሽን እዚህ ላይ ዘርጊና በኢየሱስ ስም ነፃ ውጪ፣ በኢየሱስ ስም ነፃ ውጪ፣ በኢየሱስ ስም ነፃ ውጪ። እኔን ከካንሰር የፈወሰ ጌታ አሁን በዚህን ሰዓት ተአምራት ያድርግልሽ። በዚህን ሰዓት በኢየሱስ ስም ነፃ ያውጣሽ። በጌታ በኢየሱስ ስም በተለያየ ስርዓት ውስጥ ያላችሁ፣ HIV በደማችሁ ውስጥ ያለ ነፃ ውጡ፣ ነፃ ውጡ። እኔን ያዳነ የክርስቶስ ኢየሱስ የምሕረት እጅ ያገኛችሁ። በኢየሱስ ስም ፈውስ ያገኛችሁ፣ ምሕረት ያገኛችሁ። የልዑል እግዚአብሔር የማዳን እጅ ይዘርጋላችሁ። በኢየሱስ ስም ነፃ ውጪ። የጡት ካንሰር አይቆረጥም ጡትሽ። በኢየሱስ ስም ነፃ ውጪ። እኔን የፈወሰ ጌታ የምሕረት እጁ ይዘርጋልሽ እህቴ። በኢየሱስ ስም ነፃ ውጪ። በናዝሬቱ ጌታ በኢየሱስ ስም ስለ አንቺ ማልዳለሁ፣ ስለ አንቺ ቃትታለሁ። እኔን የፈወሰ ጌታ፣ ለእኔ የደረሰ አምላክ፣ ለእኔ የደረሰ የራራልኝ፣ አትሞትም ልጄ በሕይወት ትኖራለህ ያለኝ የናዝሬቱ ኢየሱስ የራራልኝ፣ ሆስፒታል የኔ ምላቸው ሰዎች ፊታቸው በጠቆረ ጊዜ፣ ዘመዶቼ እኔን በሰለቹ ጊዜ፣ ጓደኞቼ ሞተዋል ብሎ አበባ በቁሜ ይዘው በመጡ ጊዜ ያልተወኝ ጌታ፣ በእኔ ተስፋ ያልቆረጠ ጌታ ሆስፒታል ውስጥ እንደገና መጥቶ እግዚአብሔር የናዝሬቱ ኢየሱስ ለእኔ ተገልጦ እንደዚህ አለኝ፣ ልጄ አትሞትም፣ በሕይወት ትኖራለህ፣ እፈውስሃለሁ፣ ወንጌሌን ትሰብካለህ፣ ትውልድ ታስነሳልኛለህ ብሎ እንደዳሰሰኝ፣ እግዚአብሔር አንጀቴን የወጣውን አንጀቴን እንደፈወሰ፣ አንጀቴን ወደ ውስጥ እንዳስገባ፣ ከካንሰር ከአንጀት ቲቢ ነፃ እንዳወጣኝ፣ አሁን በዚህን ሰዓት በተለያየ በሽታ የምትሰቃዩ እህት ወንድሞቼ፣ እናት አባቶቼ በጌታ በኢየሱስ ስም ነፃ እንድትወጡ ጸልያለሁ። በጌታ በኢየሱስ ስም የእግዚአብሔር የመለኮት ኃይል እንዲዘረጋላችሁ ጸልያለሁ። በመገረፉ ቁስል እንድትፈወሱ ጸልያለሁ። በጌታ በኢየሱስ ስም ማናቸውም ደማችሁ ውስጥ ያለ ካንሰር በኢየሱስ ስም እንዲነቀል ጸልያለሁ። ረግመዋለሁ። በኢየሱስ ስም የተረገመ ይሁን። HIV ቫይረስ ከደማችሁ እንዲነቀል ጸልያለሁ። በጌታ በኢየሱስ ስም የተነቀለ ይሁን። የጉበት በሽታ በኢየሱስ ስም የተነቀለ ይሁን። በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም ማህፀን ውስጥ ያለ tumor እንዲነቀል አዛለሁ። በጌታ በኢየሱስ ስም ነፃ እንድትወጡ አዛለሁ። በኢየሱስ ስም ነፃ ውጡ። በኢየሱስ ስም ነፃ ውጡ። እኔ በወንጌል አላፍርም። ወንጌል ነው ሰው ያደረገኝ። ወንጌል ነው የፈወሰኝ። ኢየሱስ ነው የፈወሰኝ። ኢየሱስ ነው ያዳነኝ። የኔ ጌታ ነው ነፃ ያወጣኝ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። Brain ውስጥ ያለ tumor አሁን እንዲነቀል አዛለሁ። በጌታ በኢየሱስ ስም የቆዳ በሽታ፣ የካንሰር በሽታ በጌታ በኢየሱስ ስም እንዲነቀል አዛለሁ። ስኳር በሽታ፣ ደም ግፊት በኢየሱስ ስም እንዲነቀል አዛለሁ። በኢየሱስ ስም የተነቀለ ይሁን። ረግመዋለሁ፣ የተረገመ ይሁን። እንረግመዋለሁ፣ የተረገመ ይሁን። እንረግመዋለን፣ የተረገመ ይሁን። በኢየሱስ ስም ለቋችሁ ይሁን። ዊልቸር ላይ ያላችሁ አሁን ተፈወሱ። አልጋ ላይ ያላችሁ ተፈወሱ። ብድግ በሉ፣ ተንቀሳቀሱ። ነፃ ወጥቻለሁ፣ ኢየሱስ ፈውሶኛል በሉ። በኢየሱስ ስም አውጁ። ነፃ ወጥቻለሁ፣ በኢየሱስ ስም ነፃ ወጥቻለሁ፣ ተፈትቻለሁ። የናዝሬቱ ኢየሱስ በጌታ በኢየሱስ ስም ፈውሶኛል። ከዚህን ሰዓት ጀምሮ ቀንበር እኔ ላይ የለም፣ ቀንበሩ ተሰብሯል እያላችሁ አውጁ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ አውጡ። በኢየሱስ ስም ነፃ ውጡ። In the name of Jesus። ሃሌሉያ። ወንጌል ሰው ያደርጋል። ወንጌል ይፈውሳል። ወንጌል ይለውጣል። ወንጌል ነው እንደዚህ ያሳምረኝ። ወንጌል ነው ድል የሰጠኝ። ሃሌሉያ። 42 ኪሎ ነበርኩ እህቶቼ፣ አሁን 90 ኪሎ ነኝ። አሁን በደሜ ውስጥ አንድ በሽታ የለም። ጉንፋን በደሜ ውስጥ የለም። ካንሰር፣ የአንጀት ቲቢን የፈወሰ የናዝሬቱ ኢየሱስ የተባረከ ይሁን። ክብር ለሱ ይሁንለት። ሃሌሉያ። ዘሬ ላንተ ይገዛ፣ ማስተዋል ጥበቤ ላንተ ይገዛ፣ በዘመኔ ላንተ ልስገድ፣ ላንተ ልገዛ። አባ ማደሪያ ይባረክ፣ ዙፋን ይባረክ። ራራህልኝ፣ ደረስክልኝ፣ እኔ ጌታ ስም ይባረክ። አመሰግንሃለሁ። ምስጋናን የሚሰዋ እሱ ያከብረኛል ብላል። ሃሌሉያ። እሰይ ክብር ይሁንልህ። ክብር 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 ክብር። እልልታ እልልታ ይገባሃል። አምልኮ ስግደት ይገባሃል። የኔ ወዳጅ ዙፋን ይባረክ፣ ማደሪያ ይባረክ። የእሳት ፍሳሽ ከዙፋን ስር የሚወጣ፣ እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉ ዓይኖች የእሳት ነበልባል የሚመስሉ፣ ፊትህ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ከአፍህ የሚወጣ፣ ድምፅ እንደ ብዙ ውኆች የሆኑልህ፣ ደረትን በወርቅ መታጠቂያ የታጠቀ፣ ወገብህ የጽድቅ ትጥቅ የሆነችልህ፣ እግሮች የነጠሩ የጋለ ናስ የሚመስሉ፣ ሰባቱን የወርቅ መቅረዝ ሰባቱን ከዋክብት በእጆች የምትይዝ፣ ተራራና ኮረብቶችን በሚዛን የምትመዝን፣ እልፍ አእላፍ መላእክቶች ቅድስናን የሚናገሩልህ፣ 24ቱ ሽማግሌዎች የወርቅ አክሊላቸውን በዙፋን ስር የሚያኖሩልህ፣ አራቱ እንስሳቶች በቋንቋቸው ልዕልናህን፣ ጌትነትን፣ ገዢነትን የሚያውጁልህ ጻድቅና ቅዱስ አባት ሆይ እናመሰግንሃለን። ክብር ይሁንልህ። ተባረክ፣ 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 ተባረክ። ተባረክ አባ፣ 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 አባ። ኢየሱስ ተባረክ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። የእውነት መንፈስ ተባረክ። ኢየሱስ ተባረክ፣ ተባረክ መንፈስ ቅዱስ። ሃሌሉያ። ኢየሱስ ያድናል። የምናመልከው አምላክ የሕያዋን ሁሉ አምላክ ነው። ኢየሱስ ክርስቶስ ጆሮ ያለው ትውልድ ይስማ። ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው። በወንጌል አናፍርም። ታሪካችንን የቀየረ ወንጌል ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። የመዳን ራስ ክርስቶስ ኢየሱስ ነው። በነፍስም በስጋ የሚያድን ኢየሱስ ክርስቶስ ነው። ሃሌሉያ። ኢየሱስ ያድናል። እግዚአብሔር ከእናንተ ጋር ነው። አይዟችሁ እህቶቼ፣ አይዟችሁ ወንድሞቼ፣ የሚራራላችሁ የጠራችሁ የመረጣችሁ እግዚአብሔር ከእናንተ ጋር ነው። አይተዋችሁም። እግዚአብሔር አይተዋችሁም፣ አይጥላችሁም። ይታመናል እግዚአብሔር፣ ይታመናል እግዚአብሔር። ሃሌሉያ። ምድረ በዳችሁን ያለመልማል፣ ሸለቋችሁን ይሞላል። ሃሌሉያ። አንድ ቀን እግዚአብሔር በቤታችሁ ረፍትን ያዛል፣ ቀንበርን ይሰብራል፣ ነፃ ያወጣችሁ። አይዟችሁ እህቶቼ፣ አይዟችሁ ወንድሞቼ፣ አይዟችሁ እናቶቼ፣ አባቶቼ፣ እግዚአብሔር ከእናንተ ጋር ነው። የጠራችሁ እግዚአብሔር የታመነ ነው። እግዚአብሔር ይታመናል። ሃሌሉያ። እግዚአብሔር ይታመናል። ሃሌሉያ። እሱ እኮ እሱ ነው በመዟዟር ጥላ የሌለው፣ ይዋሽ ዘንድ ሰው ያልሆነ እግዚአብሔር። እኔ በዓይኔ አይቼዋለሁ ኢየሱስን፣ በስጋ ዓይኔ አይቼዋለሁ። ሆስፒታል ድረስ መጥቶ በሩን ከፈት አድርጎ ገብቶ አንድ ነገር ተናገረኝ። ልጄ ሆይ አለኝ፣ አትሞትም፣ በሕይወት ትኖራለህ። እነዛን ወራት ሳስብ ዓይኔ በእንባ ይሞላል። አትሞትም፣ በሕይወት ትኖራለህ። ወንጌልን ትሰብካለህ፣ ታስተምርልኛለህ፣ ትውልድ ታስነሳልኛለህ አለኝ እግዚአብሔር። ይሄው እግዚአብሔር በቃሉ ታማኝ አይደል? እግዚአብሔር ለትውልድ አባት አደረገኝ። እግዚአብሔር እንደተናገረ እንደዛው እንደ ቃሉ ነው። ክብር ለመንፈስ ቅዱስ ይሁን። ወዳችኋለሁ። ስለ እናንተ ዘወትር እጸልያለሁ፣ እናንተም ስለ እኔ ዘወትር ጸልዩ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ሁለተኛውን እግዚአብሔር ገደብን ከሕይወታችሁ ያነሳል፣ limitation ን ያነሳል። የእግዚአብሔር አብ አባት ፈቃድ በክርስቶስ ኢየሱስ እንዳይፈጸም ንጉሱ ላይ አጋንንት ገብቶ ነበር። አራጅ የሆነ፣ ገዳይ የሆነ። መልአኩ መጣና እስኪነግርህ ድረስ በግብፅ ምድር ተቀመጥ አለው። ልክ የኢየሱስ ክርስቶስ መገለጥ ወራቱ በደረሰ ጊዜ ንጉሱን እግዚአብሔር በሞት ካስነሳ ካስወገደው በኋላ መልአኩ the same ወደ ዮሴፍ መጣና እንደዚህ አለው፣ የብላቴናውን ነፍስ ሊገለው የሚፈልገው ምን ብሏል? ሞቷልና። ኢየሱስ ያድናል። ብላቴናውን ከእናቱ ጋር ይዘህ ወደ ኢየሩሳሌም ውረድ አለው። ዛሬ ነግራችኋለሁ በጌታ በኢየሱስ ስም የከፍታችሁ ጠላት፣ የሰላማችሁ፣ የትዳራችሁ፣ የልጆቻችሁ ጠላት፣ የስራ የ prosperity ጠላት፣ የከፍታ የአገልግሎት ጠላት፣ የጽድቅ የቅድስና ጠላታችሁ በጌታ በኢየሱስ ስም ሞቷል። በጌታ በኢየሱስ ስም ሞቷል። በጌታ በኢየሱስ ስም ሞቷል። ሞቷል። ከልካዩ ሞቷል። ገደብ ያስቀመጠባችሁ ልኬታችሁ እዚህ ድረስ ነው፣ ከዚህ በኋላ አቅም የላችሁም ያለ ገደብ ያስቀመጠ በናዝሬቱ ጌታ በኢየሱስ ስም ሞቷል። ኢየሱስ ያድናል። ሞቷል። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም ሞቷል። እንደ ነቢይ እናገራለሁ። አሜን ብላችሁ ተቀበሉ። Limitation spirit ገደብ ያስቀመጠ ታውቃላችሁ። ከግብፅ ምድር በስደት የወጣውን ሙሴ እግዚአብሔር በዘጸአት ምዕራፍ 4:19 ላይ እግዚአብሔር አምላክ ወደ ተነገረው destiny እንዲመለስ እግዚአብሔር ያደረገው ነገር ቢኖር አንድ ነው። በሚዲያም አለው ነፍስህን ሊገሏት የሚፈልጉት ምን ብለዋል? ሞተዋልና። የሚዲያም spirit አለ፣ ገዳይ የሆነ መንፈስ ራእያችሁ ጋር እንዳትደርሱ፣ የተነገረላችሁን እንዳትወርሱ፣ እግዚአብሔር ያወራላችሁ ስፍራ እንዳትመጡ፣ ወደ ከፍታ፣ ወደ ብልጽግና፣ ወደ መንሰራፋት፣ ወደ መክበድ እንዳትመጡ ገደብ የሚያስቀምጥ መንፈስ አለ። ስፍራ የሚያስለቅቅ፣ የሚያሳድድ ነፍሰ ገዳይ አስጨናቂ መንፈስ አለ። ሙሴን አሳዶት ነበር የሚዲያም መንፈስ፣ ስፍራውን አስለቅቆት ነበረ።
ምድረ በዳ 40 ዓመት አቅበዝብዞት ነበረ። እግዚአብሔር ግን መጣና እንደዚህ አለው፣ በሚዲያም አለው ነፍስህን ሊገድሉ የሚፈልጉ ምን ብለዋል? ሞተዋልና ተነስተህ ወደ ግብፅ ምድር ምን በል ግባ። ኢየሱስ ያድናል። ገና ሸክም አለኝ፣ ራእይ አለኝ። ሕዝቤ እስራኤልን ከባርነት ታወጣለህ፣ ቀንበራቸውን ትሰብራለህ፣ ማር ወተት ወደምታፈሰው ምድር ታፈልስልኛለህ። በፍጹም የዮቶር ቤት በጎች በመጠበቅ ዘመን አይበላም፣ ጉልበት አይበላም፣ እውቀት አይበላም፣ ሽምግልና አይበላም። እግዚአብሔር አምላክ ለ nation ጠርቻለሁ፣ ለመሪነት leader እንድትሆን ጠርቻለሁ። ምን ታደርጋለህ? ምድረ በዳ ከልካዮች ሞተዋል። ገደብ ያስቀመጡብህ ምን ብሏል? ሞተዋል አለው። ዛሬ በጌታ በኢየሱስ ስም እግዚአብሔር ያወራላችሁ ስፍራ እንዳትደርሱ። ገደብ ያስቀመጠ limitation spirit ከአቅም በታች እንድትመላለሱ ያደረገ ስፍራ ያስለቀቃችሁ፣ ያስለቀሳችሁ፣ ያስቆዘማችሁ፣ ምድረ በዳ ውስጥ ብቸኛ እንድትሆኑ ያደረጋችሁ ከልካይ የሆነ ማናቸውም ነገር በኢየሱስ ስም ተቆርጧል። በጌታ በኢየሱስ ስም ተቆርጧል። በጌታ በኢየሱስ ስም ተነስቶላችኋል። ዛሬ ነግራችኋለሁ። ሰባሪው የናዝሬቱ ኢየሱስ እየሰበረ ስላለፈ በተሰበረው በኩል እናንተ ደግሞ ለመውረስ፣ ለመንሰራፋት፣ ለመክበድ በጌታ በኢየሱስ መግባት ሆኖላችኋል። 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 ስብከቴን ጨርሻለሁ። ክብር ለመንፈስ ቅዱስ ይሁን። ተፈጸመ። Type አድርጉ ከኔ ጋር፣ ተፈጸመ። ክብር ለመንፈስ ቅዱስ ይሁን። ስልክ የማስተናግድበት ጊዜ ነው። ጌታ ኢየሱስ ዘመናችሁን ይባርክ። አሁንም ቪዲዮን share በማድረግ ሰዎችን invite እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ከልካዩ ሞቷል። ሁለት ነገር ነው። አንደኛ የምትፈሩት ነገር አይወርሳችሁም። ሁለተኛ ከልካይ የሆነ ነገር ከእናንተ ላይ ተነስቷል። እናንተ በራሳችሁ እይታ፣ በራሳችሁ potential አቅም ልኬት ነገሩን ከምታዩበት እይታ ውጡ። የሚያስጨንቃችሁን ሁሉ በእግዚአብሔር እግር በታች ጣሉ። እርሱ ስለ እናንተ ምን ይላል? ያስባልና፣ የሚያስባል፣ የተሸከመላችኋል፣ ነፃ ያወጣችኋል፣ እርግማናችሁን የወሰደ አለ። ይሄንን እንዳትረሱ። ከእናንተ እይታ ነገሩን አትዩ። እግዚአብሔር ነገሩን ከሚያይበት እይታ ነገሩን ተመልከቱ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ደስተኛ ናችሁ? በዚህ ማለዳ እግዚአብሔር ተናግሮኛል፣ እግዚአብሔር በቃሉ አረስርሶኛል፣ ሐሴት አድርጌያለሁ፣ ደስ ብሎኛል የሚል ሰው አለ? ለእግዚአብሔር ክብር ያምጣ። ክብር ለሚገባው ለሰራዊቱ ጌታ ለእግዚአብሔር ክብር ሰውለት። ክብር ለመንፈስ ቅዱስ ይሁን። እልልታ፣ ምስጋና፣ አምልኮ፣ ስግደት የሚገባው እሱ ነው። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ያለ እግዚአብሔር የተባረከ ይሁን። ደስ ያለው ሰው ለእግዚአብሔር ክብር ያምጣ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ዘመናችሁ የተባረከ ይሁን። ለእናንተ ደግሞ ስልክ በማንሳት እናንተን የማገለግልበት እጅግ በጣም የተወደደ time አለኝ። ከዛ በፊት እንደተለመደው ከትላንት ወዲያ ነግሬያችኋለሁ። ትላንትና ነው ወደ እናንተ ያልመጣሁትኝ። ማታ ላገለግላችሁ ነበረ፣ ግን መብራት still እዚህ ቤት መብራት የለም፣ ጨለማ ነው። ከዛ ነገር የተነሳ ማገልገል አልቻልኩም። ለዚህ ነው በማለዳ በሌሊት ወደ እናንተ የመጣሁትኝ። ጌታ ኢየሱስ የተባረከ ይሁን። ዘመናችሁ ሁሉ የተባረከ ይሁን። አሁንም እንደተለመደው አንድ ስርዓት እንድናደርግ በጌታ ፍቅር እጠይቃችኋለሁ። የቤተ ክርስቲያን ተከላ ላይ ነው ያለነው። የምንተክለው ክለብ አይደለም፣ day party አይደለም። የምንከፍተው እየከፈትን ያለነው የሆነ እቁብ ወይንም እድር አይደለም። የእግዚአብሔር ቃል የሚሰበክበት ክርስቶስ ኢየሱስ በገዛ ደሙ የዋጃትን ቤተ ክርስቲያን ነው። ክብርት ቤተ ክርስቲያን፣ ነውርና የፊት መጨማደድ የሌለባት፣ ማናቸውም በክርስቶስ ኢየሱስ አምነው የዳኑ ሰዎች መጥተው በአባታቸው ቤት በነፃነት አምላካቸውን እግዚአብሔርን የሚያመልኩበት፣ አዳዲስ ነፍሳቶች everyday የሚድኑበት። አሜን። Hello፣ ከኔ ጋር ናችሁ? ከኔ ጋር ናችሁ? አደራ በጌታ በክርስቶስ ኢየሱስ ፍቅር ይዣችኋለሁ፣ እንዳትወጡ። ሁል ጊዜ እንደምለው ደግሜ ዛሬ እምላለሁ፣ እናንተ በእግዚአብሔር መንግስት ላይ ዘር መዝራት ባትችሉ፣ እንደው መስጠት ባትፈልጉ እንኳን፣ ልባችሁ የተዘጋ እንኳን ቢሆን ቪዲዮን ግን share አድርጉት። እናንተ share በማድረግ፣ ቲጂ የተባረኪ፣ ስላየሁሽ ደስ ብሎኛል። ከረጅም ጊዜ በኋላ ነው ያየሁሽ። Almost ከ4 ዓመት በላይ የማውቃት እህቴን አይቻለሁ ዛሬ ጀርመን ሀገር። ጌታ ኢየሱስ ዘመንሽን ይባርክ። Welcome፣ እንኳን በሰላም መጣሽ፣ እንወድሻለን። እናንተ መስጠት ባትችሉ መስጠት ለሚችሉ ሰዎች ቪዲዮን share በማድረግ እነዛ ሰዎች በእግዚአብሔር መንግስት ላይ ዘር እንዲዘሩ እድል ስጧቸው። By the way እድል ነው። ዘር መዝራት በጣም እድል ነው። ጌታ ኢየሱስ ዘመናችሁን ይባርክ። አሁን ጥቅስም አልጠቅስም የሆነ የሆነ ነገር አልልም። Church እየተከልን እንደሆነ ታውቃላችሁ። 575 ካሬ ሜትር ነው። በጣም ትልቅ ነው። የ6 ወር ክፍያ አንድ ዓመት ተፈራርሜያለሁ። የተፈራረምኩበት ወረቀት ይኸው እዚህ እኔ ጋር ነው ያለው። 2 ወር ተቃጥሎ ሶስተኛ ወር ገብቷል ግንባታ ሳንጀምር።
ቀበሌ ላይ በሸራ መስራት አይቻልም ተብሎ ሊያፈርሱብን እንደነበረ ባለፈው ነግሬያችኋለሁ። ስለዚህ በደህና ነገር ነው መሰራት ያለበት ብለውናል። እሰየው፣ ቆንጆ፣ ሰውየው መልካም ሰው ነው። የቸርቹን ስፍራ ይሰጣል። ስለዚህ ይሄ ነገር መቋረጥ ስለሌለበት ማገልገል ስላለብን ቶሎ ቶሎ ብላችሁ 5,000 ብር፣ 10,000 ብር ከዛሬ ጀምሮ ዛሬ መስጠት የምትችሉ ወንድሞቼ እህቶቼ 10,000 ብርም 5,000 ብርም 20,000 ብር፣ 30,000 ብር፣ 50,000 ብር፣ 100,000 ብር መስጠት ይቻላል። ጌታ ኢየሱስ ዘመናችሁን ይባርክ። ቶሎ ቶሎ ብሎ promise የሚገባልኝ ሰው ካለ አሁን promise እንድትገቡ አደባባይ ላይ በሁሉ ፊት በተገለጠው ፊት የምትገቡትን ቃል መፈጸም የምትችሉ ሰዎች ብቻ ቃል እንድትገቡ በጌታ ፍቅር ጠይቃለሁ። Urgent ብር ስላስፈልገን ነው። Urgent ፈልገናል። ሳንቲም አስፈልጎናል። Urgent። ማርታ ተፈጸመ። አሜን። ኢየሱስ ጌታ ነው። ዘመንሽ ይባረክ። የኔ እህት እጸልያለሁ። ዋይፋይ ቀይ እያበራ ስለሆነ እባካችሁ ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ። ዘመናችሁ ይባረክ። $100፣ $200፣ $500፣ $300 መስጠት ይቻላል። እስራኤል ሀገር ያላችሁ ቅዱሳን ጌታ ኢየሱስ ዘመናችሁን ይባርክ። እስራኤል ሀገር ያላችሁ please በእግዚአብሔር መንግስት ላይ ዘር እንድትዘሩ invite አደርጋችኋለሁ። እስራኤል ያላችሁ ኢትዮጵያውያንና ኤርትራውያን ጌታ ኢየሱስ በነገር ሁሉ ይባርካችሁ። ስለ እናንተ በጣም እየጸለይኩኝ ነው። ጌታ ኢየሱስ ዘመናችሁን ይባርክ። ሳውዝ አፍሪካ የምትገኙ ቅዱሳን፣ አረብ ሀገር ያላችሁ፣ በአውሮፓ ያላችሁ፣ አረብ ሀገር ያሉ እህቶቼ እጅግ በጣም የተወደዱ መልካም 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 እህቶቼ ጌታ ኢየሱስ ዘመናችሁን ይባርክ። ከትናንት ወዲያ የሆነ ነገር ልነግራችሁ ብዬ ዝም ብዬ hold አድርጌዋለሁ እና አንዳንድ ጊዜ ሁሉ ነገር አይወራም ሚዲያ ላይ ያልኳችሁ ለዛ ነው። የሚገርማችሁ እግዚአብሔር ሲሰጠን እኛም ከተሰጠን ነገር እንሰጣለን። እኔ ህይወቴ ሁሉ በመስጠት ላይ የተመሰረተ ነው። እግዚአብሔር አምላክ የተባረከ ይሁን። ከኢትዮጵያ ወደ ውጭ ሀገር እሰጣለሁ። አለው ይሰማል። በእግዚአብሔር መንግስት ውስጥ የተቀመጠ ብር እህቶቼ በዚህ በዚህ ጉዳይ እንዲህ እንዲህ ገጥሞናል ሲሉ አንስቼ ወደ ውጭ ሀገር ብር ልኬያለሁ። ውጭ ሀገር ላሉ እህቶቼ ማለት ነው። ተማሪዎች፣ ዩኒቨርሲቲ ተማሪዎች በትምህርት ላይ እያሉ ሳያስቡት ልጅ ወልደው family አያውቅም። ከዩኒቨርሲቲ ውጭ ቤት ተከራይተው እነሱን support አደርጋለሁ። እግዚአብሔር ነው ይሄን የሚያውቀው። ግን ሁሉ ነገር ሚዲያ ላይ አይናገርም። ለእነሱ የሚያስፈልጋቸውን ቤታቸው ላይ every ነገር ሁሉ ነገር ግን ወደ ሚዲያ ስለማይወጣ አንዳንዱ ነገር ለእግዚአብሔር ብላችሁ የምትሰሩት ነገር ስላለ ነው። እግዚአብሔር አምላክ የተባረከ ይሁን። እንዲህ ነው እንዲህ ነው አልላችሁም። እና አሁን አንድ እህቴ ያለች አረብ ሀገር ነው ያለችው፣ ለእናቷ ቤት ለመስራት ብላ በተለያየ መከራ ውስጥ የምታልፍ፣ እኛ ካለንበት situation አንጻር Prophet ጆሲ እንዲህ ሆኛለሁ፣ እንደዚያ ነገር ገጥሞኛል። ሰው አታሏት፣ ምናልባት live ላይ ካለች ትመሰክራለች። እና ሰው አታሏት 100,000 ብር ወስዶባት እመልሳለሁ ብሎ አልመለሰላትም። ስለ እሷ በጣም ነው ምጸልየው። ከዛ የእናቷን account ልካ Prophet ጆሲ እባክህ እዚህ account ላይ ብር አስገባልኝ አለችኝ። አንስቼ 20 ሺህ ብር፣ 20 ሺህ ብር ወደ እናቷ account ላይ አስገብቻለሁ። በእምባ ማመን አቅቷት በእምባ ጌታ ኢየሱስ ዱባይ ነው ያለችው። ልክ እንደዚህ እዚሁ ደግሞ ኢትዮጵያ ውስጥ ልጅ ወልደው ልጆቻቸውን ማሳደግ ያቃታቸው family ግን አያቅም። መስኪ ጌታ ኢየሱስ ዘመንሽን ይባርክ። መስከረም ትባላለች። ይሄ ይኸውላችሁ ለእሷ እናት ያስገባውበት ነው 20 ሺህ ብር፣ 20 ሺህ ብር ለእናቷ አረብ ሀገር እያለች በአረብ ሀገር ለፍታ ደክማ ጥራ ወንድ ያ ሰው አታሎ 100,000 ብር ወስዶባት ይቺ እህት በክርስቶስ ኢየሱስ አምና የዳነች ነች። አንድ ቀን እኮ በክርስቶስ በፍርዶም በፍርድ እኔና እሷ እንገናኛለን። ተመልከቱ፣ እኔ voice አረኩላት።
አሁን ለማማ 20,000 ብር አስገብቼላቸዋለሁ። አይዞሽ፣ ከዚህ በኋላም እንረዳዳለን፣ እንተጋገዛለን። ማድረግ የሚገባኝን ሁሉ አደርጋለሁ። ጸጋና ሰላም ከአንቺ ጋር ይሁን። ተባረኪ። ጌታ ከአንቺ ጋር ነው። አይዞሽ የኔ እህት፣ ይህም ጊዜ ያልፋል።
አያችሁ፣
ጌታ አብዝቶ ይባርካችሁ። እግዚአብሔር ሰው እኔ የምለው ነገር የለኝም። ጌታ ምስክር።
የዚህች ልጅ እንባ አያስጨንቃችሁም?
Surprise ነው የሆንኩት። ጌታ ምስክር። እግዚአብሔር ሰው እግዚአብሔር ይባርካችሁ። ተባረኩልኝ፣ ኑሩልኝ። አሁን ሁሉም ነገር እያየው በሚዲያ እናንተን እየተከታተልኩ
የዚች ልጅ እንባ አያምም? አያችሁ፣ ክርስትና ከንግግር ያለፈ ህይወት ይጠይቃል። ህይወት ይጠይቃል። እግዚአብሔር ያውቃል። ቤላ ሁለት እህቶች አሉ አዲስ አበባ ዩኒቨርሲቲ። ስማቸውን እንዲህ ነው ብዬ መናገር አልፈልግም። በትምህርት ላይ እያሉ ወልደው፣ እኔም ቤተሰብ አለኝ፣ ሚስት አለኝ፣ ልጆች አሉኝ። ኢየሱስ ክርስቶስ ጌታ። እኔም እህት አለችኝ፣ እህቶች አሉኝ። ጌታ ኢየሱስ የተባረከ ይሁን። ሄጄ የ6 የ6 ወር የቤት ክራይ ከፍዬ ሙሉ ቤት ውስጥ የሚያስፈልጋቸውን አስቤዛ ገዝቼ አስገብቼ ለልጆቻቸው ዳይፐር ምን ምን የሚያደርጉበትን ወስጄ ከ100,000 ብር በላይ ለነሱ invest አድርጌያለሁ።
I'm so happy፣ በጣም ደስተኛ ነኝ። አያችሁ፣ ከንግግር ያለፈ የህይወት ቁመና ይጠይቃል። አረብ ሀገር ነው ያለችው መስኪ፣ በእግዚአብሔር መንግስት የምትሰራ፣ ስንት ጊዜ የረዳችን እህታችን ናት። እንደ ሰው ተቸገረች፣ ለእናቷ ቤት ልትሰራ ምን ታርግ? 20,000 ብር ስጥልኝ ለእናቴ ብላ account እሳቸው ላይ account ላይ አስገብቼ voice አረኩላት። አይዞሽ የኔ እህት ያልፋል፣ የማያልፍ ነገር የለም፣ ሁሉ ያልፋል። የጠራን እግዚአብሔር ከኛ ጋር ነው። አይዞሽ። እንባዋን አይታችኋል፣ ለቅሰዋል። ማመን አቃተኝ፣ surprise አረከኛለች። አያችሁ፣ ከንግግር ቅንነት ያስፈልጋል። ክርስትና ህይወት ነው። እጅ ላይ ተያይዘን ተደጋግፈን ተረዳድተን የመከራን ዘመን አብረን እናልፋለን። ክብር ለመንፈስ ቅዱስ ይሁን። ደስተኛ ነኝ። ኖሮኝ ማድረግ ችዬ፣ እኔ ኖሮኝ መስጠት ችዬ፣ ይሄ እኮ እድል ነው፣ እድል ነው። እኔ ዛሬ እስከ ቅዳሜ ድረስ በእግዚአብሔር ፊት በእናንተ ፊት ይሄን ነገር አደርጋለሁ። ከቅዳሜ በኋላ ግን በጌታ ፍቅር ነው የምጠይቃችሁ። ደግሜ እናንተን ብር አልጠይቅም። መኪናዬ እሸጠዋለሁ። መኪናው ይሸጥና በመኪናው በተሸጠው ብር ስራውን እሰራለሁ። እናንተ ደግሞ መታችሁ እኔ በተሰጠኝ በነቢያት ጸጋ ትካፈላላችሁ። ቃል አስተምራለሁ፣ ጸልያለሁ። በአጋንንት ስራት ያሉ ነፃ ይወጣሉ። የታመሙ ሰዎች ይፈወሳሉ። ትንቢት የሚፈልግ ሰው ትንቢት ይሰማል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁንም 10 ደቂቃ በጌታ ፍቅር ነው የምጠይቃችሁ። ሸክም ያላችሁ፣ ጌታን የምትወዱ፣ በቃ እኮ ማለት እሱ ነፍሱን ሰጥቶሽ የለ እንዴ? አንቺ ስለ ብር ነው የምትጨነቂው? እሱ እኮ ሞቶልሻል አይደል? ገላትያ ቤተክርስቲያን እኮ አይደለም ነፍሳችሁን ለመስጠት እንኳን ቆርጣችሁ ነበር ይላል ጳውሎስ ሲናገር። ነፍስ ለመስጠት፣ ስለ ወንጌል ብኖር ለወንጌል ብሞት ለወንጌል የሚል ሰው አለ ከኔ ጋር? ጆንዬ፣ ጌታ ኢየሱስ ዘመንን ይባርክ። ዘመናችሁ ይባረክ። በዶላር፣ በዩሮ፣ በፓውንድ መስጠት ይቻላል። በአረብ ሀገር፣ በአፍሪካ ብር መስጠት ይቻላል። ዘመናችሁ ይባረክ። እኔ life ኤን ነው share ማድረጋችሁ ከብዙ ጥቂቱን። ሰባት የጎዳና ልጆች በቋሚ ያስተምራለሁ፣ አሳድጋለሁ። በየበዓላት አይታችኋል የጎዳና ልጆችን እንዴት እንደማበላ። እኔ አሁን በጥቂቱ ነው የምነግራችሁ። እኔ በመስጠት ውስጥ ግን እኔ ነኝ ብዙ ያተረፍኩት። እኔ ጥቂት ሰጥቼ ብዙ አትርፌያለሁ፣ አልዋሻችሁም። እኔ ነኝ የተጠቀምኩት፣ እኔ ተባርኬያለሁ። የአእምሮ በረከት፣ የመንፈስ በረከት፣ የስጋ በረከት፣ financial blessing ውስጥ ገብቻለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁንም በጌታ ፍቅር እየጠየኳችሁ ነው። ለቤተ ክርስቲያን ስጦታ መስጠት የሚፈልግ ሰው፣ ቸርቿ እየተተከለች ነው። ቁፋሮ መካሄድ አለበት። መሰረት ጥለን ግንባታ ልንፈጽም ስለሆነ ይሄን ነገር ቶሎ ብለን በአንድ ወር ውስጥ ጨርሰን በቀሩን 2 ወር ውስጥ ሰዎች መጥተው በእግዚአብሔር መንግስት መካፈል ስላለባቸው መስጠት የምትፈልጉ ሸክም ያላችሁ ሰዎች አሁን promise እንድትገቡልኝ በጌታ ፍቅር ጠይቃለሁ። $100፣ $200፣ $500፣ $1,000 መስጠት ይቻላል። ምንም ተራ እኮ ነው። ብር ተራ ነው፣ ይመጣል። እግዚአብሔር አምላክ የተባረከ ይሁን። በኢትዮጵያ 5,000 ብር፣ 10,000 ብር መስጠት ይቻላል። ማነው ቃል የሚገባልኝ? ቶሎ በሉ please፣ እየጠበቅኳችሁ ነው። አይ በቃ እኛ ከአንተ የምንፈልገው ቅባት ብቻ ነው፣ መስጠት አንፈልግም የምትሉኝ ከሆነም ዘግቼ እወጣለሁ። ምንም ችግር የለውም። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር የመስዋዕቱን በግ ያሰናዳል። እግዚአብሔር ያዘጋጃል። እናንተም እምቢ ብትሉ እግዚአብሔር ከአሕዛብ ወገን ያመጣል። መንግስቱን የሚሰራ ቅንዓት ያለው አንዱን ጥምጣማም እግዚአብሔር አምጥቶ በቤቱ ላይ መንግስቱን እንዲሰራ ያደርገዋል። የኢየሩሳሌም እኮ ቤተ መቅደስ የተሰራው በእስራኤል ሰዎች አይደለም። የአሕዛብ ንጉሥ ነው መጥቶ የሰራው። በፊት ይሄዳል የተባለው ቂሮስ ነው። ቂሮስ ነው፣ የአሕዛብ ንጉሥ ነው የኢየሩሳሌምን መቅደስ የሰራው። እግዚአብሔር አሕዛብ ነገስታቶችን አምጥቶ ቤቱን ሊሰራ ይችላል። ግን እናንተ እድሉን እግዚአብሔር ሲሰጣችሁ ለእናንተም በረከት ስለሆነ ነው፣ በረከት ነው። ስለዚህ ቶሎ ቶሎ በሉ። Promise የሚገባልኝ ሰው ብቻ እፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እሺ፣ ዘመናችሁ ይባረክ። 5,000 ብር አያለው። $100 የሚል አያለው። ማይክል የሚል ነው ማየው። Please፣ ዘመናችሁ ይባረክ። የረገጣችሁትን ውረሱ። እኔ ደግሞ ባርካችኋለሁ፣ ጸልያለሁ። ፍጠኑ፣ ቶሎ ቶሎ በሉ። አብረን የእግዚአብሔርን መንግስት እንስራ። ዘመናችሁ ይባረክ። የረገጣችሁትን ውረሱ። ወዳችኋለሁ። በጣም ነው ማከብራችሁ። በኢትዮጵያ 5,000 ብር፣ 10,000 ብር ይቻላል። Okay፣ አንብቤዋለሁ። መልካም። እሺ፣ ቶሎ በሉ። ቪዲዮንም share አድርጉት። 1,000 ብር የኢትዮጵያ ያለው። ጌታ ኢየሱስ ዘመናችሁን ይባርክ። በዶላር፣ በዩሮ፣ በፓውንድ መስጠት ይቻላል። ከዛሬ ቀን ጀምሮ እንድትሰጡ በጌታ ፍቅር አበረታታችኋለሁ። Glory to Glory የሚል ያለው I think አላውቅም፣ 10,000 ብር ይመስለኛል። ሌላ 5,000 ብር ያለው። ዘመናችሁ ይባረክ። የረገጣችሁትን ውረሱ። የቱ 10,000 ኢትዮጵያ። Thank you። ቃል ገብቻለሁ። መጠኑን አልናገርም። Thank you አልማዝዬ፣ ዘመንሽ ይባረክ። አመሰግናለሁ። ጌታ ኢየሱስ ዘመናችሁን ይባርክ።
ተባረኩ። አዲስዬ ተባረኪ። አብረን ነው የምንሰራው። By the way እኔ ይሄ በጣም ይሄ በክርስትና ካባ ለብሶ የሆነ ምናምን እኔ አልችልበትም። እኔ የሐረር ሰው ነኝ። እኔ ድሬዳዋ ሰው ነኝ። እግዚአብሔር ይባረክ። ደግሞ በክርስቶስ ኢየሱስ እድል የተሰጠኝ ሰው ነኝ። ማለት እንትን ማለት አልችልበትም። ማመናፈስ ነገር አልችልም። በቃ simply ነው የምጠይቃችሁ። እናንተ ደግሞ ከበራላችሁ፣ ከገባችሁ፣ ደስ ካላችሁ ትሰራላችሁ፣ ካላላችሁ ምንም ችግር የለውም። እኔ ብዙ የተደረገልኝ ሰው ነኝ። የእግዚአብሔርን ቤት ለመስራት ካለኝ ቅናት የተነሳ እንጂ ምንም ሌላ ነገር አይደለም። የባንክ account ቁጥርህን ብናውቀው፣ okay፣ እሺ። የባንክ account ኡን ከላይ ጥላሁንዬ ተባረክ 5,000 ብር፣ ከላይም 5,000 ብር ያለው የባንክ account፣ የቤተ ክርስቲያኗ የባንክ account አለ። 1000 እስቲ ከላይ post አድርጉላቸው። 1000 10030 ማለት ነው። 1000 12 72 09 8 24 ከላይ አስቀምጡላቸው። በጌታ please፣ ቅን የሆናችሁ እህቶቼ ወንድሞቼ ከላይ አስቀምጡላቸው። ዲቦራዬ ተባረኪ። አይ በቃ ድሬ ከሆንክ የሀገሬ ልጅ ስለሆንክ ብቻ 10,000 ብር እሰጥሃለሁ። እኛ አሁን በክርስቶስ ኢየሱስ ከዚህ ከአገር ከቅጥር ከምናምን ከጎሳ ከምናምን ወጥተን ነፃ ወጥተናል። በክርስቶስ ኢየሱስ ሁላችንም የእግዚአብሔር ልጆች ነን። ከዘር ከቋንቋ ከነገድ የዋጀን የሰማይ አምላክ እግዚአብሔር የተባረከ ይሁን። እኔ ይኸውልሽ እህቴ ዲቦራ፣ እኔ ብዙ የተደረገልኝ ሰው ነኝ። አሜን። ድሬዳዋ ላይ ይኸውልሽ እግዚአብሔር ከዚህ በሽታ ነፃ ያወጣኝ ሰው ነኝ። ይሄ የምታዩ ዲቦራ እህቴ ካንሰር ነው። ካንሰር ደግሞ የማይድን በሽታ ነው። ገዳይ የሆነ በሽታ፣ ክፉ በሽታ ነው። የሰውነትን ስጋ በልቶ ደም ጠጥቶ ፀጉር አራግፎ የሚገድል በጣም ጨካኝ ያለ ርኅራኄ የሚያጠፋ ገዳይ በሽታ ነው። ከዚህ ከካንሰር ነፃ ያወጣኝ የሰማይ አምላክ እግዚአብሔር ነው። ድሬዳዋ በተገኘበት ይገደል ተብዬ የወጣው አደገኛ ቦዘኔ የነበርኩ፣ ነፍሰ ገዳይ፣ አሳዳጅ የነበርኩ፣ ክፉ ጨካኝ የነበርኩ ሰው ነኝ። ክርስቶስ ኢየሱስ እንዲሁ በምሕረቱ ባለጸጋ ስለሆነ ራርቶልኝ እግዚአብሔር እድል ሰጥቶኝ ዛሬ ደግሞ በእናንተ ፊት ያማረውን ወንጌል ይዤ እንድቀርብ እግዚአብሔር opportunity ውን የሰጠኝ ወንድምሽ ነኝ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ዲቦራ፣ I love you so much። እንወድሻለን፣ እኔም እወድሻለሁ። እውነት ነው። በስጋ እንኳንም የሀገሬ ልጅ ሆንሽ፣ የድሬዳዋ ሰው እንኳን ሆንሽ፣ የሀገራችን ሰው አይዶ ነፃ ሰው እንደሆነ አውቃለሁ። በጣም ልቡ ቅን፣ ክፋት፣ ተንኮል behind ምንም ነገር የሌለው ማህበረሰብ እንደሆነ አውቃለሁ። ደግሞ ድሬዳዋ እንደምታውቋት ብሔር ብሔረሰብ የሚኖርባት፣ ሁሉም ጋምቤላውም፣ ጉራጌውም፣ ሲዳማውም፣ ከከምባታውም፣ ወላይታውም፣ ኦሮሞውም፣ ሱማሌውም፣ ትግሬውም የሚኖርባት ምድር ናት። እግዚአብሔር የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ እያየሁኝ ነው። ዘመናችሁ ይባረክ። 5,000 ብር፣ 4,000 ብር አይቻለሁ። እስቲ ቶሎ ቶሎ በሉና promise ግቡልኝ። ከዛ እኔ ደግሞ ስልካችሁን ላስተናግድ፣ ልጸልይ፣ ልባርካችሁና ልጨርስ። ጌታ ኢየሱስ የተባረከ ይሁን። Thank you so much። በረከት የሚል ያለው፣ አዴማ የሚል ያለው፣ ዘምዘም አይዞ፣ thank you so much። ማርታ የሚል ያለው፣ ጆሲ please pray for me። Okay, I pray for you። ጸልያለሁ፣ እግዚአብሔር እድል ይሰጠኛል። ግን አሁን የቤተ ክርስቲያን ገቢ ማሰባሰቢያ ላይ ነው የምንገኘው። ደስታ የሚል ያለው፣ አይናለም፣ ጌታ ኢየሱስ ዘመናችሁን ይባርክ። እስራኤል ሀገር ያላችሁ እስቲ አገራችሁንም ስትሰጡ ከዚህ አገር እያላችሁ ጻፉልኝ። እከሌ ይሄን ያህል 10,000 ብር ወይም 5,000 ብር ከዱባይ፣ ከሊባኖን፣ ከሳውዝ አፍሪካ፣ ከእስራኤል፣ ካናዳ፣ አውስትራሊያ እያላችሁ አገራችሁንም ጭምር ጻፉልኝ። ለምን መሰላችሁ? እግዚአብሔር በእናንተ ምክንያት ያችን ምድር blessed እንዲያደርግ እናንተ ላይ ቃል አወጣለሁ። ስልክ ቁጥር የሚል አለ። ስልክ ቁጥሬ already ማህበራዊ ሚዲያ ላይ ስላለ ከላይ ታገኙታላችሁ። የቤተ ክርስቲያን account አስቀምጫለሁ። By the way የምትሰጡ ከሆነ ስማርትፎን ስላላችሁ በዛ አማካኝነት የምታስገቡ ሰዎች እኔ አሁን message ይደርሰኛል ስልኬ ላይ manage ስለማደርገው መቆጣጠር ስለምችል ማለት ነው። ደግሜ እናገራለሁ። የቤተ ክርስቲያኑ account 1012፣ ጻፉት፣ ከላይ አስቀምጡት። እስቲ please በጌታ ፍቅር ጠይቃችኋለሁ። 1012 72 09 8 24። ደግሜ እናገራለሁ። 1012 72 09 8 24። ዘመናችሁ ይባረክ። ሳውዝ አፍሪካ okay፣ እያየሁኝ ነው። በ5,000 ብር፣ 10,000 ብር፣ 100,000፣ 50,000 ብር፣ 20,000 ብር፣ 30፣ 40,000 ብር መስጠት ይቻላል። ጌታ ኢየሱስ ዘመናችሁን ይባርክ። ሮቢዬ thank you so much። አዎ እሱ ነው የቤተ ክርስቲያኑ account። መስጠት ትችላላችሁ። በዚህ ማስገባት ትችላላችሁ።
From Dallas, ዲቦራዬ ዳላስ፣ thank you, God bless you with this love, thank you so much። እሺ፣ ቶሎ ቶሎ በሉ። አቡሽዬ አይዞ ጌታ ይረዳል። ጆሲ thank you so much አቡሽዬ አመሰግናለሁ። ያ እኔ ሌላ ጭንቀት የለኝም። እኔ ጭንቀቴ አንድና አንድ ነው። እሱም የእግዚአብሔር ቤት ተሰርቶ መድረክ ላይ ቆሜ እናንተን ማገልገል ነው። ሌላ ምንም ጥማት የለኝም። ይሄ ነው የሚያስጨንቀኝ። ዘወትር የምጨነቀው በአንድ ጉዳይ ነው። እሱም የአባቴ መንግስት ጉዳይ ያስጨንቀኛል። እግዚአብሔር አምላክ የተባረከ ይሁን። አስፋው thank you። አዎ ከላይ post አድርጉት account ኡን። ቶሎ ቶሎ ብላችሁ promise የምትገቡ እህትና ወንድሞቼ promise እንድትገቡልን በጌታ ፍቅር እጠይቃለሁ። ጥቂት ነው ብላችሁ አትናቁ። እግዚአብሔር ከሰጣችሁ ነገር ላይ ዘርዝሩ። ታላቅ ነገር የሚሆነው በዛ ውስጥ ነው። እስራኤል እሺ፣ $100 እስራኤል፣ I think $100 ወይ $1000 አላውቅም፣ ከተሳሳትኩ sorry። እስራኤል ሀገር ለምን መሰለህ፣ በጣም በእስራኤል ጉዳይ ልቤ በጣም ከብዷልና እግዚአብሔር ብዙ እህቶቼን እስራኤል ምድር ላይ እግዚአብሔር ጣልቃ እየገባ ተአምራት እያደረገላቸው ነው። በጣም ብዙ ብዙ። ሰላምዬ thank you፣ $200 አያለው። ጌታ ኢየሱስ ዘመንሽን ይባርክ። አመሰግናለሁ። እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልግሽን በክርስቶስ ኢየሱስ ስም ይሙላብሽ። ደጆች ሁሉ በፊትሽ ይከፈቱ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። ሃሌሉያ። አንድ ቃል አንብቤ ነው ምባረካችሁ። እሺ፣ Glory to glory የሚል አያለው። I think የምን ሀገር ብር እንደሆነ አልገባኝም። Thank you, thank you። ዘመናችሁ ይባረክ። ቶሎ ቶሎ ብላችሁ promise ግቡ። ከዛ በኋላ የእግዚአብሔር ቃል ሕያው ነው አይደለ? ታምናላችሁ አይደለ? ቃሉን ቃል አንብቤ እባረካችኋለሁ፣ እጸልያለሁ። ባርኪያችሁ ነው የምጨርሰው። ዘመናችሁ ሁሉ የተባረከ ይሁን። ይሄ 7373ቱ ቤት ባትሪ ዘጋ ስልኬ፣ መብራት የለም እንደነገርኳችሁ ባትሪ ዘግቶብኛል። ይኸው ጫን ጫን እያልኩት ነው። ባትሪ ዘግቶብኛል። 147445ቱ 21 ቤቱ ክፍት ነው። በሱ ስልክ አስተናግዳለሁ። ግን የእግዚአብሔርን ቃል አውጃለሁ በእናንተ ላይ። እሺ፣ thank you, thank you። ዘመናችሁ ይባረክ። $1000 የሚል አንብቤ ያለው። ዘመናችሁ ይባረክ። የረገጣችሁትን ውረሱ። ቶሎ ቶሎ እያላችሁ ጻፉልኝ። Promise መግባት ይቻላል። ከዛ በኋላ እግዚአብሔር ከሰጣችሁ ነገር በእግዚአብሔር መንግስት ላይ ዘር ትዘራላችሁ። እኔ ደግሞ ስለ እናንተ አብዝቼ እጸልያለሁ፣ bless አደርጋችኋለሁ፣ ባርካለሁ፣ ቃል አወጣለሁ። እንደ ቤተ ክርስቲያን ሽማግሌ፣ እንደ መንፈሳዊ ሰው፣ እግዚአብሔርን ድምፅ እንደሚሰማ ነቢይ እናንተን መባረክ እፈልጋለሁ። ቃል ላወጣባችሁ እፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እያየሁ ነው፣ እያነበብኩ ነው። አዲስዬ ተባረኪ። Thank you። አበዛሽ የሚል ያለው thank you። ዘመናችሁ ይባረክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። እግዚአብሔር ይባርካችሁ። ስለ ቅንነታችሁ በጣም ነው የማመሰግነው። ቃሉን ይሄው አውጥቻለሁ፣ አነባለሁ። ስለዚህ ቶሎ ቶሎ በሉና እንጨርስ መጀመሪያ። Thank you, thank you። በጣም ጥቂት ሰዎች ናቸው ቃል እየገቡ የሚገኙት። በጣም 299 ሰው ይታየኛል። አታቋርጡ፣ አትውጡ please። በጌታ ፍቅር ጠይቃለሁ። ቪዲዮን share አድርጉ። እናንተ መስጠት እንኳን ባትችሉ ሌላ ሰው እንዲሰጥ እድሉን አመቻቹለት። መስጠት by the way በረከት ነው። ጌታ ኢየሱስ ምስክሬ ነው የምነግራችሁ። አንድ ቀን ሲበራላችሁ ሲገባችሁ ወይኔ እስከ ዛሬ የት ነበርኩ ትላላችሁ። $1000 okay፣ thank you። ዘመናችሁ ይባረክ። ይታየኛል፣ እያየው ነው። ፈጠን ፈጠን በሉ። አመሰግናለሁ። ዘመናችሁ ይባረክ። ቶሎ ቶሎ በሉ please። በጌታ ፍቅር ነው የምጠይቃችሁ። ቶሎ ቶሎ በሉ። ጌታ ኢየሱስ ዘመናችሁን ይባርክ። ሃሌሉያ። እስቲ ሌሎቻችሁ ደግሞ የሚሰጡ እህትና ወንድሞቻችሁን እየባረካችሁ እያበረታታችኋቸው አንድ አዋጅ አውጁ። እስቲ ቸርቹ ይተከላል እያላችሁ type አድርጉ። ቸርቹ ይተከላል፣ ቸርቿ ትተከላለች። እግዚአብሔር ይረዳናል፣ ይረዳናል። እስቲ እናንተ አውጁ እስቲ ኢየሱስ ያለ። አንዳንድ ጊዜ በጣም ሞኝነት የሚመስል ግን መንፈሳዊ ዓለም ላይ ትልቅ impact ያላቸው ነገሮች አሉ። እናንተ አውጁ እስቲ ጻፉ፣ ከላይ type type አድርጉ። ቸርቿ ትተከላለች፣ እግዚአብሔር ይረዳናል፣ መንግስቱ ይሰራል፣ ትውልድ ነፃ የሚወጣበት ቤት ይቆማል እያላችሁ አውጁ። በቃላችሁ እያወጃችሁ ጻፉ። ሰው ታውቃላችሁ በልቡ አምኖ በአፉ ቢናገር ስለሚል ያመናችሁትን ተናገሩ፣ የምታምኑትን እንደገና type አድርጋችሁ ጻፉ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ይተከላል ቸርቹ። አሜን። ትቆማለች ቤተ ክርስቲያኗ። የምናፍቃት ቤተ ክርስቲያን አለች። አረ ነው እኔ አላቅም። እኔ ምን አይነት ነገር በልባችሁ እንዳለ አላውቅም። ግን አንድ እኔ በጣም የምስላት ቤተ ክርስቲያን አለች፣ giant የሆነች፣ በምድር ላይ የጽድቅን ተጽዕኖ የምታመጣ፣ ቀንበር የሚሰበርበት፣ የነገስታት ሚስጥር የሚገለጥበት፣ ምድር ላይ ሊከናወኑ ያሉ curse ኦች የሚገለበጡበት፣ የሉሲፈር ሐሳብ ተገልጦ ሚስጥሩ የሚዋረድባት ቤተ ክርስቲያን። ሃሌሉያ! ኢየሱስ ያድናል። ደካሞች ብርቱ የሚሆኑበት፣ ነቢያቶች የሚነሱበት፣ ይሄ ፍርፋሪ የማይደልለው ጀግና ወንድ የሚነሳበት፣ ኃጢአት ርክሰት ሲመጣ እምቢ የሚል፣ ኢየሱስ ያድናል። ሃሌሉያ። የሆነ በቃ እኔ የምቃጠልበት ጉዳይ አለ። ጌታ ምስክር፣ 10 ዓመት ሙሉ የምቃጠልበት ጉዳይ አለ። እግዚአብሔር by the way ኢየሱስ አንድ ነገር ብሎኛል። ትውልድ ታስነሳልኛለህ ብሎኛል። ነቢያቶች፣ እኔና እናንተ እኮ የተገናኘን ቀን ኢየሱስ ያድናል። Church መታችሁ እኔ እጄን እናንተ ላይ የጫንኩ ቀን፣ በእኔ ላይ ያለ እግዚአብሔር መንፈስ፣ የእግዚአብሔር ቅባት፣ ኢየሱስ ክርስቶስ ጌታ በእናንተ ላይ በእጥፍ፣ ያ ኤልያስ የሚባል የእግዚአብሔር ነቢይ ኤልሳን እንደዚህ ያለው፣ አስጨናቂ ነገር እለምንሃል አለው። ካንተ ስወሰድ ብታየኝ ግን ይሆንልሃል እንዳለ፣ በኤልያስ የነበረ መጎናጸፊያ ዮርዳኖስን ከሁለት የከፈለ ነቢዩ ኤልሳ ላይ እንደወደቀ፣ በእኔ ላይ ያለ ቅባት በእናንተ ላይ በእጥፍ ይገባባችኋል። ክብር ያገኛችኋል። መንፈስ ያገኛችኋል። ኃይል ያገኛችኋል። የበቀል ቅባት ይገባባችኋል። እንደ እብድ መተንበይ ትጀምራላችሁ። አይኖቻችሁ ይከፈታል። የጅኒን መሰዊያ ትሰነጥቃላችሁ። ኤልዛቤልን ትፈጠፍጣላችሁ። የደሊላን መንፈስ በኢየሱስ ስም ትመቱታላችሁ። የጎቶልያን መንፈስ ታዋርዳላችሁ። የሉሲፈርን መንፈስ ትገለብጣላችሁ። በቃ እኔ እኮ የምፈልገው አሁን ሜዳውን ብቻ ነው የምፈልገው። ቸርቿን እፈልጋታለሁ። ያቺ church ከኔ ጋር የተገናኘች ቀን፣ እኔና እናንተ ፊት ለፊት በስጋ ስንገናኝ፣ በመንፈስ ስንገናኝ፣ በአካል ስንገናኝ ምን እንደሚፈጠር እግዚአብሔር ያውቃል። ኢየሱስ ያድናል። ሃሌሉያ። እግዚአብሔር ምስክሬ፣ shake የምታደርግ ቤተክርስቲያን፣ ምድር የምትነቀንቅ፣ ቀንበር የምትሰብር፣ ሙታን የሚነሳባት፣ እውር የሚበራባት፣ ማህፀን የሚከፈትባት። እኔ ኢየሱስን እንደዚህ ብየዋለሁ። አባ፣ ትውልድ ታስነሳለህ ካልከኝ፣ ከጠራኸኝ፣ ከቀባኸኝ፣ አባቴ በልዩነት እንድታስነሳኝ እፈልጋለሁ ብየዋለሁ። የእግዚአብሔርን ቁጣ የሚቆጡ ጀግኖች ይነሳሉ። በጌታ በኢየሱስ ስም ለመናፍስቱ ዓለም መንግስት ራስ ምታት የሚሆኑ፣ የበቀል ቅባት የሚወርድባቸው፣ ሴቶች ዲቦራዎች፣ ወንዶች ጀግናዎች፣ ኃያላን መሳፍንቶች እንዲነሱ እፈልጋለሁ። እምቢ የሚሉ፣ ኢየሱስ ያድናል። እንደ ዮሴፍ ካባቸውን ጥለው የሚሮጡ፣ ከዝሙት ፊት የሚሸሹ፣ በጌታ በኢየሱስ ስም ለእግዚአብሔር የጨከኑ፣ ታቦቱ ክርስቶስ ኢየሱስን በዘመናቸው የሚያስከብሩ፣ በምድራቸው የሚያስከብሩ፣ በትዳራቸው የሚያስከብሩ፣ በልጆቻቸው የሚያስከብሩ፣ ቢኖሩ ለክርስቶስ ቢሞቱ ለክርስቶስ። ክብር ለመንፈስ ቅዱስ ይሁን። ጨካኝ የሆነ ትውልድ ይነሳል። እግዚአብሔር አምላክ ምስክሬ ነው። እርግጠኛ ሆኜ ነው የምነግራችሁ። Church ተተክላ እናንተ ልትካፈሉ መታችሁ እኔን እግዚአብሔር በዛ ስፍራ፣ በታመነው ስፍራ እግዚአብሔር በእግሮቼ አቁሞኝ ፊት ለፊት ተገናኝተን normal ሆናችሁ መውጣት አትችሉ። አይደለም በአካል ተገናኝተን እኮ አሁን live ላይ እየተከታተላችሁ normal ሆናችሁ መውጣት አትችሉም። አውቃለሁ። የአባቴ መንፈስ እንደሚነካችሁ አውቃለሁ። መንፈስ ቅዱስ እንደሚዳስሳችሁ አውቃለሁ። ብዙ ሰዎች እኮ ከካንሰር ድናችኋል፣ ከHIV ድናችኋል፣ ሳንገናኝ ድናችኋል፣ ወልዳችኋል። እህቶቼ በጣም ብዙ ሰዎች ተናግረዋል። ህፃናት ዲዳዎች አፋቸው ተፈተዋል። እግዚአብሔር ብዙዎችን ባርኳል። ብዙዎችን እግዚአብሔር አሳርፏል። የብዙዎችን ቀንበር እግዚአብሔር በርቀት ሳይወሰን በገደብ ሳይለካ እግዚአብሔር ተአምራት ሰርቶላቸዋል። ኢየሱስ ክርስቶስ ጌታ ነው። ሀላ የሆነ የምቃጠልበት ነገር አለ። ይነዳል፣ የኔ ውስጤ ይነዳል። የሆነ nation የሆነ በቃ ያልተቀየጠ፣ የሆነ በቃ የማይማቻ በቃ ይሄ በቃ ሌባው ሌባ የሚል፣ ሂድ ወንበዴ የሚል፣ ውሸታም የሚል፣ ፊት ለፊት ለእግዚአብሔር የጨከነ፣ በቃ የጅራፍ የሚያነሳ፣ ለጽድቅ በቃ ከእግዚአብሔር ጋር እንደው ህብረት ያደረገ እምቢ የሚል፣ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ናፍቃለሁ። በጣም ነው ምናፍቀው እንዲህ አይነት ትውልድ በቃ በጣም ናፍቃለሁ። ረሃብ ይሄ ነው። እግዚአብሔር እንደዛ ብየዋለሁ። ትውልድ በብልጫ በልዩነት ታስነሳኛለህ። እኔ church አንካሳ መጥቶ ከነ አንካሳነቱ የሚወጣ ከሆነ church ን ዘግቼ እሄዳለሁ ብየዋለሁ። እኔ church HIV ያለባት መጥታ ከነ HIV ቫይረሷ የምትወጣ ከሆነ ጌታ ሆይ በፍጹም በፍጹም፣ ኢየሱስ በስጋ ወራት በህይወት ቁመና ስለተገለጠ ኢየሱስ ባለበት ስፍራ ሞት survive አያደርግም ነበር። ኢየሱስ በተገኘበት የትኛው ምኩራብ ጎባጣ survive አያደርግም ነበር። ኢየሱስ በተገኘበት የትኛውም ስፍራ ሽባ ይዘል ነበረ። ወንጌል በስልጣን ይሰበክ ነበር። የሞተ ይነሳ፣ ፍጥረት ይሰማው ነበረ። ግዑዙ ይታዘዘው ነበር የናዝሬቱ ኢየሱስ። ኢየሱስ ይህንን አድርጎ አብ አባትን ያየ ማንም የለም። በእቅፉ ያለ አንድያ ልጁ ተረከው አይደል? ኢየሱስ አብን ተርኮት ከሄደ በኋላ ኢየሱስ ለእኔና ለእናንተ የሰጠን አንድ ቃል ነው። በእኔ የሚያምን እኔ ካደረኩት በላይ ያደርጋል።
ኢየሱስ ካደረገው በላይ ቤተ ክርስቲያን ይደረጋል። መንፈስ ቅዱስ የኢየሱስን ስም በመካከላችን ያከብረዋል። መንፈስ ቅዱስ ኢየሱስን ያልቀዋል፣ ከፍ ያደርገዋል። ኢየሱስን ያነግስልናል። ኢየሱስ ያድናል፣ ያልቀዋል። የኢየሱስ ስም ይልቃል፣ ከፍ ይላል፣ ከፍ ይላል። ክብር ለመንፈስ ቅዱስ ይሁን። ከፍ ይላል በፍጥረት ላይ፣ ከፍ ይላል በነገስታት ላይ፣ ከፍ ይላል ክርስቶስ። ይሄንን በባማ Holy Fire International ቤተክርስቲያን ይሄንን ያደረገው የኢየሱስ ስም ነው ይባላል። ስሙ ከስሞች በላይ ስለሆነ፣ ስሙ መድኃኒት ስለሆነ፣ ይሄ ነው የኔ ረሃብ፣ ሌላ ረሃብ የለኝም። በጣም genius የሆነ mind አለኝ። በጣም በጣም ጤነኛ ነኝ። በጣም ጉልበታም ነኝ። በጣም በጣም የሚገርም potential አለኝ። ወንጌል ባስቀምጥ በተለያዩ አውሮፓም የተለያየ አገር ሄጄ መነገድ እችላለሁ፣ መስራት እችላለሁ። በጣም sociable ነኝ። በጣም ሰው ወዳለሁ፣ ሰው አከብራለሁ። ሰው ዝም ብሎ ይወደኛል። እግዚአብሔር highly favor በላዬ ላይ አስቀምጧል። መግባባት እችላለሁ። ጥቁሩም ነጩም ይወደኛል። እግዚአብሔር በሚያውቀው በጌታ ፊት ነው የምነግራችሁ። ብነግድ ፍሬያማ እንደምሆን አውቃለሁ። ግን ለንግድ አልተጠራሁም። ለዚህ ዓለም system አልተጠራሁም። የተጠራው ስለ ወንጌል ነው። እኔ ተጠርቻለሁ ለወንጌል። በእኔ አማካኝነት እናንተን እግዚአብሔር በሁሉ አቅጣጫ እንዲያበዛችሁ፣ እንዲባርካችሁ እግዚአብሔር ለ nation፣ ለቤተ ክርስቲያን ስጦታ አድርጎ አስነስቶኛል። ክርስቶስ ሊመጣ ባለበት በዚህ በመጨረሻው ዘመን እኔ ለቤተ ክርስቲያን የተሰጠው ነቢይ ነኝ። ኢየሱስ ክርስቶስ ጌታ ነው። ይሄ የነቢያት መንፈስ በላዬ ላይ የመጣው ከኔ ችሎታ፣ ጽድቄ፣ ቅድስናዬ፣ በጣም የሚገርም የህይወት ቁመና ስላለኝ አይደለም። እግዚአብሔር ቸር ስለሆነ፣ የእግዚአብሔር ሐሳብ ይህ ስለሆነ እግዚአብሔር ዝም ብሎ አመጣና አይኔን ከፈተው። በቃ ምንም ምንም ማድረግ አልችልም። ምንም አይነት ነገር ውስጥ ገብተህ ብትወጣ እነግርሃለሁ። አንዳንዴ በጣም ለእናንተ አይምሮ ስለምጠነቀቅ ነው። ስተነብይ አይታችኋል። 17 ሰው ቢመጣ ለ17ቱም እተነብያለሁ ሳይደክመኝ ሳልሰለች። አንዳንዴ ገድባለሁ፣ የሆነ ቦታ አቆማለሁ። አንዳንዴ ለትምህርታችሁ ስል ነገር ገልጣለሁ። ልክ ያቺ ነገር ገልጬ deep የሆነ prophecy ስናገር YouTuber ኦች ከዚህ ከዛ ከዛ ከዚህ ከዚህ ያራግቡታል። እኔ ደግሞ እንደዛ መሆን አልፈልግም። እኔ መታየት አልፈልግም። ነቢይ ጆሲ እንደዚህ አደረገ፣ ነቢይ ጆሲ እንደዚህ ብሎ፣ ነቢይ ጆሲ እንደዚህ እንደዚህ ያለው ተፈጸመ፣ እንትን ላይ እንደዚህ ብሎ ነበር፣ የእንትናን ምስጢር ገለጠ፣ እንትን የሚል prophecy ተናገረ። YouTuber ኦች ለገበያቸው ሲሉ ነው። እኔ ደግሞ መታየት አልፈልግም። እኔ ተደብቄ ክርስቶስ በእኔ እንዲታይ ነው ፈልገው። እኔ ሞቼ ክርስቶስ ሕያው እንዲሆን ነው ፈልገው። እኔ ተሰውሬ ክርስቶስ እንዲያበራ ነው ፈልገው። ይሄ ነው ክርስትና የገባኝ ይሄ ነው። በትንሽዬ የክርስትና ዕድሜ ውስጥ የበራልኝ እውነት ቢኖር ይሄ ነው። እኔ ሞቼ፣ እኔ ተሰውሬ፣ እኔ ተደብቄ፣ እኔ ዝቅ ብዬ፣ እኔ ትሁት ሆኜ ክርስቶስ ኢየሱስ በእኔ መታየት፣ ክርስቶስ በእኔ ማብራት፣ ክርስቶስ በእኔ ልቆ መታየት እንዳለበት ገብቶኛል። ጌታ ኢየሱስ የተባረከ ይሁን። ዘመናችሁ ይባረክ። የረገጣችሁትን ውረሱ። Already 4 ሰዓት ሆኗል። ተመልከቱ። እኔ አለሁ በፊታችሁ ከሌሊት 8 ሰዓት፣ 8፣ 9፣ 10፣ 11፣ 12 ሰዓት፣ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 9 ሰዓት በእግዚአብሔር ፊት አለሁ። 9 hour። ሰው 30 ሰከንድ በእግዚአብሔር ፊት አይችልም መጸለይ። ሰው 1 hour ወይንም 30 ደቂቃ በእግዚአብሔር ፊት መንበርከክ አይችልም። 9 ሰዓት በእግዚአብሔር ፊት አለሁ። ኩራት አይደለም፣ ትምክትም አይደለም። ለእናንተ ከጠቀማችሁ ነው የምነግራችሁ። ከእግዚአብሔር ጋር ባለ deep intimacy ነገር ይከፈታል፣ ነገር ይለቀቃል። ከእግዚአብሔር ጋር እንዲህ አየር ላይ እንደዚህ አንዳንዱ ጸሎት የሚያደርገው ጠዋት ተነስቶ ራሻ ካባራባሻ ላባ ሬዴዴዴዴ ይላል፣ ተነስቶ ይወጣል። እንዴ ነበር ሌሊት እኮ በቃ ጸልዬ ወጣሁ ይላል። የሰከንድ ጸሎት። ጸሎት ማለት ተግባቦት ማለት ነው። ጸሎት ማለት ነገርን በእግዚአብሔር ፊት ይዘህ ረጅም ሰዓት ከእግዚአብሔር ጋር የምታደርገው intimacy ነው። ጸሎት ማለት ተግባቦት፣ ነገርን በእግዚአብሔር ፊት ገልጠህ የምታወራበት፣ የልብህን የምትጫወትበት፣ ከአባት ጋር በእንባ በለቅሶ በምስጋና በእልልታ በሳቅ የምታሳልፍበት ጊዜ ያስፈልግሃል። ፌስቡክ አይወስድብሽም፣ ቲክቶክ አይወስድም። 4 ሰዓት፣ 2 ሰዓት፣ 3 ሰዓት ቁጭ ብለህ ቲክቶክ ላይ አታውቀውም እኮ። Coffee አዘህ ማኪያቶ ቀዝቅዞ እርጎ ሊሰራ ይችላል፣ እዛ በረዶ ሊሰራ ይችላል። አንተ ቲክቶክ ላይ ነው ያለው፣ አንቺ ቲክቶክ ላይ ነው ያለሽው። ምን ተጠቀምክ? ምን ተጠቀምሽ? የሚጠቅመው በእግዚአብሔር ፊት ያለ ተግባቦት ነው። ጸሎት ማለት ከእግዚአብሔር ጋር የምታደርገው ቁርኝት፣ ነገርን ወደ እግዚአብሔር፣ ከእግዚአብሔር ወደ ምድር፣ ከምድር ወደ እግዚአብሔር የምትወስድበት bridge ነው፣ መገናኛ ኔትወርክ ነው። ያ ተግባቦት ነው ያንተን ነገር የሚለቀው። ያ ተግባቦት ነው ቀንበርን የሚሰብረው። ያ ተግባቦት ነው እግዚአብሔር አምላክ ወደ አንተ blessing ን የሚያመጣው። ያስፈልጋል። 9 ሰዓት ከሌሊቱ 8 ሰዓት እስከ አሁን 4 ሰዓት ነው በኢትዮጵያ። 9 ሰዓት በእግዚአብሔር ፊት ነኝ። አሁንም በእግዚአብሔር ፊት ነው ያለሁት። ወጥቼም እየሄድኩ drive እያደረኩ መንገድ ላይ እየነዳሁ መስኮት ዘግቼ መዝሙር ከፍቼ በመዝሙር ነኝ። 10 ሰዓት ይቀጥላል ማለት ነው። 11 ሰዓት ሙሉ ቀን አንዳንድ ጊዜ በእግዚአብሔር ፊት። ከዛ በኋላ እንደ በጣም serious የሆኑ ሰዎችን የማገኝ ከሆነ የተወሰነ time ከነሱ ጋር ጊዜ ላሳልፍ እችላለሁ። እሱም ጭንቅ ጥበብ ይለኛል። ወዲያው እንለያያለን። በቃ አለቀ። የኔን ህይወት ነው የምሰጣችሁ።
የኔ ህይወት ለእናንተ የሚጠቅም ከሆነ ትወስዱታላችሁ፣ የማይጠቅም ከሆነ garbage ውስጥ ትጥሉታላችሁ። የሚጠቅማችሁ ከሆነ መንፈሳዊ የኔን ልምምዴ የደረስኩበትን spiritual understanding የማካፍላችሁን ነገር በረከት የምታደርጉት፣ የምትወስዱ፣ የምትጠቀሙት ከሆነ በረከት ይሆናችኋል፣ ረፍት ይሆናችኋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወዳችኋለሁ። በጣም ነው የማከብራችሁ። ዘመናችሁ ላይ የተባረከ ይሁን። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። በሄዳችሁበት ሁሉ ፍሬያማ ሁኑ። ግንባራችሁ ከበላ ድንጋይ ይልቅ እንደ አልማዝ የጠነከረ ይሁን። የድል ነሺ መንፈስ ከፊታችሁ ይውጣ። ጠላቶቻችሁ ይገዙላችሁ። በኢየሱስ ስም ጠላቶቻችሁ ይገዙላችሁ። የአስጨናቂው ዘንግ ከእናንተና ከዘሮቻችሁ ላይ የተሰበረ ይሁን። እርግማን ሁሉ የተሻረ ይሁን። የፈራችሁት ነገር አይወርሳችሁም ብላችኋል። ጌታ ሆይ፣ በኢየሱስ ስም የፈሩት ነገር እንዳይወርሳቸው እኔ ባሪያ ቃል አውጥቻለሁ። የትኛውንም ገደብ ከዘመናቸው ላይ አነሳለሁ ብለሃል። ገደብ የሆነባቸው ነገር ሁሉ የተነሳ ይሁን። በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ ተብሎ እንደተጻፈ፣ በአጠገብህ ሺህ በቀኝ 10,000 ተብሎ በቃል ተጽፏል። በአጠገባቸው ሺህ በቀኛቸው 10,000 ክፉ የወደቀ ይሁን፣ አጋንንት የወደቀ ይሁን፣ በሽታ የወደቀ ይሁን፣ ማጣት የወደቀ ይሁን፣ ድህነት የወደቀ ይሁን፣ በሽታ የወደቀ ይሁን፣ ጉስቁልና የወደቀ ይሁን። ምን አያለው በመንፈሴ በዚህን ሰዓት? እስከ 2 ዓመት ድረስ ትል ነበረ። ከ2 ዓመቷ በኋላ ዲዳ ሆናለች ልጅሽ። አፍን የሚከፍት እግዚአብሔር ነው። ከልታፋውን ዲዳም የሚያደርግ። ለሙሴ እንደዚህ አለው፣ እኔ እኮ ኮልታፋ ነኝ፣ መናገር አልችልም፣ በፈርዖን መንግስት ፊት እንዴት ብዬ እናገራለሁ ሲለው፣ አፍን የፈጠረ ማን ነው? ዲዳም ኮልታፋ የሚያደርግ ማን ነው አለው። ዲዳም ኮልታፋም የሚያደርግ የሚያናግርም እግዚአብሔር ስለሆነ በእግዚአብሔር መንፈስ ሆኜ እጸልያለሁ። አንቺ ብላቴና በጌታ በኢየሱስ ስም ከዚህ ቀን ጀምሮ አንደበትሽ የተከፈተ ይሁን። በኢየሱስ ስም የተከፈተ ይሁን። አንደበትሽ ላይ የተቀመጠ ዲዳ ደንቆሮ መንፈስ ለቆሽ እንዲሄድ አዛለሁ። በኢየሱስ ስም ነፃ ውጪ! በኢየሱስ ስም ነፃ ውጪ! በኢየሱስ ስም ነፃ ውጪ! በኢየሱስ ስም ነፃ ውጪ! In the name of Jesus። አንድ እንደ ጥቁር ጥላ ሰው የሚመስል body አካል ያለው ከእሷ ላይ ተነቅሎ ሲሄድ አያለሁ። በኢየሱስ ስም መፈታት ሆነላት። እመኚኝ፣ ትመሰክሪያለሽ። ልጅሽ አንደበቷ ተፈቷል። በኢየሱስ ስም ሰበርኩት። የትኛውም ሳይንስ የፈለገውን ሊሰይም ይችላል። ሳይንስ የፈለገውን ነገር ሊል ይችላል። ብላቴኖች ላይ የተቀመጠ አይምሮ ዘገምተኛ ያደረገ፣ አንደበታቸውን ያሰረ፣ በጣም ቁጡ እንዲሆኑ፣ ተነጫናጭ እንዲሆኑ ያደረጋቸው በጌታ በኢየሱስ ስም የተሰበረ ይሁን። Okay፣ አንድ ሴት አለሽ። አንቺ ሴት የመጣሽው ከካናዳ ነው፣ ኢትዮጵያ የመጣሽው ለልጅሽ case ነው። መናገር አይችልም። ጸበል ለጸበል እየተሽከረከርሽ ነው። ግድ የለሽም፣ አትልፊ፣ አትድከሚ። ጸበል ለጸበል ብትዞሪ፣ ገዳም ለገዳም ብትሽከረከሪ፣ ትውየው ብርሽን ጨርሰሽ ወደ ምድርሽ ካናዳ ትመለሻለሽ እንጂ የልጅሽ አንደበት አይከፈትም። የሰማይ አምላክ እግዚአብሔር ፊቴን ፈልጊ በሕይወት ትኖሪያለሽ በላት ይለኛል። አካሄድሽን አስተካክዪ። Marriage ሽ ተናግቷል። ትዳርሽ ፈርሷል። በጣም አደገኛ የሆነ generational curse ባንቺ ውስጥ አለ። የሰማይ አምላክ እግዚአብሔር እንደዚህ ይላል፣ ልጅሽን ወደፊት አምጪው፣ እኔ ልጅሽን አንደበት እከፍታለሁ፣ መባረክን እባርካለሁ፣ ትዳርሽን restore አደርገዋለሁ ይላል። እንደገና የፈረሰውን ትዳርሽን እሰራዋለሁ ይላል የሰራዊቱ ጌታ እግዚአብሔር። በጌታ በኢየሱስ ስም የብላቴኖች አንደበት ይከፈት፣ ይከፈት፣ ይከፈት። ምላሳቸው ላይ የተቀመጠ፣ አይምሯቸው ውስጥ የተቀመጠ አጋንንት በኢየሱስ ስም የተጠረገ ይሁን። ክፉ የተጠረገ ይሁን። ነፍሰ ገዳይ የተጠረገ ይሁን። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በአጠገብህ ሺህ በቀኝህ 10,000። እስራኤል ይልና የጠላቱን ጀርባ ያያል ተብሎ ተጽፏል። እስራኤል በዘመናት መካከል ድል ነሽ እንጂ ድል ተነሺ አይደለም። አሳዳጅ እንጂ ተሰዳጅ አይደለም። ገዢ እንጂ ተገዢ አይደለም። አሸናፊ እንጂ ተሸናፊ አይደለም። በጌታ በኢየሱስ በዘመናችሁ ሁሉ ገዢ ሁኑ። በዘመናችሁ ሁሉ አሸናፊ ሁኑ። በዘመናችሁ ሁሉ አሳዳጅ ሁኑ። የጠላቶቻችሁን ጀርባ ማየት ይሁንላችሁ። ያልዘራችሁትን ማጨድ ይሁንላችሁ። በጌታ በኢየሱስም ጎተራችሁ ሙሉ ይሁን። በኢየሱስም ራስ እንጂ ጅራት አትሁኑ። የበላይ እንጂ የበታች አትሁኑ። እስከ ዛሬ ፈልጋችሁ ያጣችሁት ነገር አሳዶ ያግኛችሁ። በኢየሱስም መረቦቻችሁ ያጥምዱ። ጉበት ላይ ያለ ካንሰር በኢየሱስም የተነቀለ ይሁን። ጉበት ላይ ትል አያለሁ። ትል፣ ትል ነው ማየው። ትል ጉበት ላይ የተሰገሰገ የተሰገሰገ ጉበትን እየበላ ያለ ነጫጭ ትል አያለሁ። በክርስቶስ ኢየሱስም የተነቀለ ይሁን። በኢየሱስም የተነቀለ ይሁን። በኢየሱስም የተነቀለ ይሁን። በኢየሱስም የተነቀለ ይሁን። በኢየሱስም የተነቀለ ይሁን። ደም ይፈስሻል። አሁን በዚህ ሰዓት live ላይ ነው ያለሽው። ደም እየፈሰሰሽ ነው፣ እየተዛባ ተጨንቀሻል። ልጅ መውለድ ትፈልጊያለሽ። ነገር ግን ነገር ሁሉ ዘግይቶ እግዚአብሔር አምላክ እንዲህ ይላል፣ የደምሽን ምንጭ አቆመዋለሁ፣ ማኅፀንሽን እከፍታለሁ። የዛሬ ዓመት ሴት ልጅ ትታቀፊያለሽ። የዛሬ ዓመት ሴት ልጅ ትታቀፊያለሽ። የዛሬ ዓመት ሴት ልጅ ትታቀፊያለሽ። እግዚአብሔር ማህፀንሽን ከፍታለች። ሌላ the same በመንታ ልጅ የምትባረኪ ሴት አያለሁ። እድሜሽ የገፋ፣ በትዳር ውስጥ ቆይተሻል። መካንነት እያስጨነቀሽ ነው። የጭንገፋ መንፈስ እየተቃወመሽ ነው። እግዚአብሔር አምላክ እንደዚህ ይልሻል፣ በመንታ ልጆች እባርክሻለሁ፣ ማህፀንሽን እከፍተዋለሁ። እኔ እግዚአብሔር የማዳን የምህረት እጆቼን እዘረጋልሻለሁ በኢየሱስ ስም ይልሻል። ከዚህ ቀን ጀምሮ አሜን ብለሽ ብትቀበይ የእግዚአብሔር ምህረት ቸርነት በቤትሽ ላይ ገባ። በኢየሱስ ስም ገባ። በኢየሱስ ስም ገባ። In the name of Jesus። እግዚአብሔር አብ አባት ሆይ ሕዝብህን እባርካለሁ፣ ወንድ ሴቶችን እባርካለሁ፣ አባት እናቶችን እባርካለሁ። ከዚህ ቀን ጀምሮ የእነሱ የሆነ ነገር የተባረከ ይሁን በጌታ በኢየሱስ ስም። የአስጨናቂው ዘንግ ከነሱ ላይ የተሰበረ ይሁን፣ የተሰበረ ይሁን። ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር ጠላቶቼን አፈረሰ እንዳለ ባሪያ ዳዊት በዚያን ቀን ቀንበሩን ከአንገት ላይ ሰብራለሁ፣ እስራትንም እበጥሳለሁ ብለሃል። የትኛውም ቀንበር ከነሱ ይሰበር። የበሽታ ቀንበር ይሰበር፣ የማጣት ቀንበር ይሰበር፣ የድህነት ቀንበር ይሰበር፣ በሽታ ይሰበር፣ ካንሰር ይሰበር፣ HIV ይሰበር። በጌታ በኢየሱስ ስም ነፃ ይውጡ፣ ነፃ ይውጡ፣ ነፃ ይውጡ። ዕዳ አለብሽ። የሚያስጨንቅሽ አንድ ነው፣ እሱም ዕዳ ነው። Okay፣ ቶማስ የምትባል ሳውዝ አፍሪካ ያለ ሰው፣ ቶማስ፣ ስም ቶማስ ነው። ሳውዝ አፍሪካ ነው ያለው። በስደት ነው የሄድከው። በብዙ ውጣ ውረድ ውስጥ አልፈሃል። የምትሰራው ነገር እየተባረከ አይደለም። ነገር ሁሉ ጨንግፎባል። እግዚአብሔር ሆይ ተናገር ትላል። ቶማስ ይልሃል የሰማይ አምላክ እግዚአብሔር በስም ጠርቼ እየተናገርኩ ነው። እግዚአብሔር አምላክ ከዚህ ቀን ጀምሮ መባረክን እባርካለሁ፣ ደጆችን እከፍታለሁ፣ ራስ እንጂ ጅራት አትሆንም፣ የትውልድ አባት አደርግሃለሁ ይላል። ቶማስ ሳውዝ አፍሪካ ነው ያለው። የደቡብ ተወላጅ ነህ። ሆሳዕና ምድር ተወላጅ ነህ። የገጠር ሆሳዕና ገጠር ውስጥ ተወላጅ ነህ። እህቴ በጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ዕዳሽን ከፈልኩ ይለኛል። ዕዳ ነው ማየው፣ ዕዳ እመለከታለሁ። ከዚህ ቀን ጀምሮ የዕዳ ቀንበር ተሰበረ። እግዚአብሔር ስለ አንቺ አዋጅ ያወጣል። በጌታ በኢየሱስ ስም ዕዳሽ በኢየሱስ ስም ተሻረ፣ ተሻረ። In the name of Jesus። ሌላ መገለጥ እናገራለሁ። በክርስቶስ ኢየሱስ ስም በአረብ አገር ነው ያለሽው። ፓስፖርትሽ ተቀምቷል። ግራ ገብቶሻል። ትሰራለሽ፣ ደሞዝ አይከፈልሽም። ትሰራለሽ፣ ደሞዝ አይከፈልሽም። በሰው ሀገር በስደት ነው ያለሽው። ጨንቆሻል። ነፍሴን ላጥፋት ያለሽ፣ ከህንፃ ላይ ራስሽን ልትፈጠፍጪ ትፈልጊያለሽ። መታነቅ ትፈልጊያለሽ። መርዝ መጠጣት ትመኛለሽ። ይሄን ሁሉ ክፉ ሀሳብ ወደ ልብሽ የሚያመጣ ክፉ አውሬ ነው። እግዚአብሔር አምላክ እንደዚህ ይልሻል፣ አሰሪሽን አስገዛልሻለሁ። እግዚአብሔር አምላክ ከእጅሽ የወጣውን ፓስፖርት እጅሽ ላይ አስገባለሁ። ከዛ ቤት ትወጫለሽ፣ እዛ ቤት አትጸኝም። እግዚአብሔር ስፍራ አዘጋጅቻለሁ፣ የተሻለ ያማረ ስፍራ አዘጋጅቻለሁ ይላል የሰራዊቱ ጌታ እግዚአብሔር። በጌታ በኢየሱስ ስም በሴትዮዋ ውስጥ ተሰውሮ የሚሰራ ነፍሰ ገዳይ ዘንዶ፣ እባብ በኢየሱስ ስም የተወጋ ይሁን፣ በኢየሱስ ስም የተወጋ ይሁን፣ በኢየሱስ ስም የተወጋ። እህቴን ሊያስጨንቅ የወጣ፣ ፓስፖርቷን የያዘ፣ አንቆ የያዘ፣ ባሪያ ያደረገ በጌታ በኢየሱስ ስም ሰብሬያለሁ። ሌላ the same አረብ ሀገር ነው ያለሽው። ትሰሪያለሽ፣ እየሰራሽ አይመስላትም ማዳም። ትደክሚያለሽ፣ የደከምሽ አይመስላትም። እንቅልፍ የለሽም። ትደክሚያለሽ፣ ትሰሪያለሽ፣ ደስተኛ አይደለሽም። ሚስጥሩ ልንገርሽ፣ ቀንታ ነው። በጣም ቆንጆ ስለሆንሽ፣ መልካም ሴት ስለሆንሽ ቀንታ ባለቤቴ እቺ ሴት ጋር ገብቶ ሊተኛ የሚል ስጋት በልቧ ስላደረ የቅናት መንፈስ እንደሆነ መንፈስ ቅዱስ ይናገረኛል። በጌታ በኢየሱስ ስም በዚህ ሴትዮ አእምሮ ውስጥ የተሰገሰጉ ክፉ የቅናት መንፈሶች በኢየሱስ ስም እጠርጋለሁ፣ የተጠረጉ ይሁን። በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። አሁንም ዱባይ ምድር ላይ ነው ያለሽው። በክርስቶስ ኢየሱስ አምነሽ ድነሻል። ነገር ግን ከምታሰራሽ አሰሪ ቤት ወጥተሽ ሸፍተሻል። ሌላ ውንብድና ውስጥ ነው ያለሽው። አሁን ያለሽው ክለብ ውስጥ ነው። Group አላችሁ። ቆይ ልንገርሽ፣ አራት ሴቶች ናችሁ። አንዷ ትዕግስት ትባላለች፣ መቅደስ ትባላለች። አራት ሴቶች ናችሁ። እነሱስ join አድርገሻል። ክፉ ልምምድ ውስጥ ገብተሻል። ስጋሽን መሸጥ ጀምረሻል በብር። እዛ ታጨሻለሽ፣ የሚጨስ ጭሳጭስ ታጨሻለሽ፣ ይሄ ሺሻ ምናምን ታጨሻለሽ። እግዚአብሔር አምላክ እንደዚህ ይላል፣ ከዚህ እስራት ፈጥነሽ ውጪ ልጄ። በፍጹም ሞት አለበት፣ ጥፋት አለ። ነፍስሽን ሊነጥቅ ነው አውሬው። እዚህ ስፍራ የአንቺ ስፍራ አይደለም ልጄ ይላል መንፈስ ቅዱስ ጌታ እግዚአብሔር። ከነዚህ ሴት እህቶች መካከል ተለይተሽ ውጪ። በርሽን እከፍታለሁ፣ ጎዳናሽን አቀናለሁ። እግዚአብሔር አምላክ እኔ ስምሪትን እሰጥሻለሁ፣ እኔ በፊትሽ አልፋለሁ ይላል። ከዚህ ስፍራ ውጪ። ምልክት ልንገርሽ፣ ከወንድ ጋር ተኝተሽ እርካታ የለሽም። አጭሸሽ እርካታ የለሽም። ጠጥተሽ እርካታ የለሽም። አረብ ሀገር ነው ያለሽው፣ ዱባይ ውስጥ ነው ያለሽው። እርካታ የሚባል የለም ካንቺ። ልክ ምሽት ላይ ከተኛችሁ በኋላ ብርድ ልብስ ውስጥ ገብተሽ አንሶላ ውስጥ ታለቅሻለሽ። ጌታ ሆይ አይበቃኝም ወይ? አዎ ይበቃል ይላል የሰራዊቱ ጌታ እግዚአብሔር። ልጄ ያለሽበትን ጨለማ ተመልክቻለሁ። እግዚአብሔር አምላክ በቃ ይልሻል፣ ውጪ ይልሻል።
ስፍራ አሰናዳለሁ፣ ስፍራ አዘጋጃለሁ። ይህ ስፍራ የሞት ስፍራ ነው፣ የጥፋት ስፍራ ነው። ከዚህ ስፍራ ውጪ ይላል የሰራዊቱ ጌታ እግዚአብሔር። ሃሌሉያ! በጌታ በኢየሱስም እንደ ነቢይ ተናገርኩ። አባት ሆይ ነጥቃ አውጣት። በኢየሱስም እህቴ ነጥቃ አውጣት። መፈታት ይሁን። ለእሷ ብቻ አልጸልይም፣ በዛ ላሉ ለእህቶቼ ለነ መቅደስ እጸልያለሁ። በናዝሬቱ ጌታ በኢየሱስም እግዚአብሔር ሆይ መፈታት ይሁንላቸው። ቀንበራቸው ይሰበር። የታሰሩበት እስራት እሳት እንዳሸተተ ፈትል በኢየሱስም ከላያቸው ላይ የተበጣጠሰ ይሁን። በኢየሱስም የተበጣጠሰ ይሁን። ነፃ ይውጡ በጌታ በኢየሱስ ስም፣ ይውጡ በጌታ በኢየሱስ ስም። የሰማይ አምላክ እግዚአብሔር በአውሮፓ የመኖሪያ ፈቃድ የምትጠባበቁ እህት ወንድሞቼ በክርስቶስ ኢየሱስ ስም በአጭር ቀን በጌታ በኢየሱስ ስም የመኖሪያ ፈቃድ እጃችሁ ላይ ገባ። በጌታ በኢየሱስ ስም አዘጊውን መትቼዋለሁ። ገደብ ያስቀመጠባችሁን መትቻለሁ። ከዚህ ቀን ጀምሮ good news በስልካችሁ ትሰማላችሁ። ኢሜይል ይደረግላችኋል። እኔ እግዚአብሔር ነብይ አይደለሁም። ስልካችሁ good news ይዞ ይመጣል። በጎ ዜና፣ መልካም ዜና መስማት ይሆናል። በናዝሬቱ ጌታ በኢየሱስ ስም የትኛውንም ቀንበር ከእናንተ ላይ ሰብሬያለሁ። የመኖሪያ ፈቃድ እጃችሁ ገባ። Congra እህቶቼ፣ congra ወንድሞቼ፣ congra እናቶቼ፣ congra አባቶቼ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። ልዑል ሆይ እባርክሃለሁ፣ አመሰግንሃለሁ። አንተ ቅዱስ ነህ፣ አንተ ቸር ነህ፣ ዘመናት የማይሽሩ የእስራኤል ቅዱስ ጌታ እግዚአብሔር ሆይ አመሰግንሃለሁ። ስለ ሕዝቡ እባርክሃለሁ። ስላደረክላቸው ቸርነት፣ በጎነት፣ መልካምነት አመሰግንሃለሁ። እስራኤል አገር ላይ ከዘር ማንዘር የሚመጣ እርግማንን እሽራለሁ። በትውልድ ጎንደር ተወላጅ የሆንሽና አንድ ኤርትራዊ ሴት ለእናንተ ጸልያለሁ። በጌታ በኢየሱስ ስም የትኛውም ቀንበር ከእናንተ ላይ የተሰበረ ይሁን። እርግማን ሁሉ የተሻረ ይሁን። ክፉ ሁሉ የተመታ ይሁን። እስራኤል አገር በጌታ በኢየሱስ ስም የምሕረት እጅ እንዲዘረጋ እኔ ባሪያ ጸለይኩኝ። ቀንበር እንዲሰበር በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የምሕረትና የማዳን እጅ ይዘርጋላቸው። ፍርድ ይሁንላቸው። መልካም ዜና መስማት ይሁንላቸው። በኢየሱስ ስም ቀንበርን ሰበርኩኝ። Last 2 weeks የተናገርኳቸው አገራዊና ዓለም አቀፍ prophecy ዎች አሉ። እነዛ prophecy ዎች የሚፈጸሙባቸው ሳምንቶች ናቸው። እንዳትደነግጡ፣ ግራ እንዳይገባችሁ። እንግዲህ prophecy የምናገረው prophecy ው እንዳይፈጽም እንዳይሆን፣ ምክንያቱም እግዚአብሔር መገለጥን ሲናገር መገለጡ ምንድን ነው? ነገር እንዲከለከል ነው፣ ነገር እንዳይሆን ነው። እግዚአብሔር አምላክ እንግዲህ በትንቢት ዓለም ሁለት አይነት ትንቢት ዓለሞች አሉ። አንደኛ በቅዱሳን ላይ ክፉ ሊያደርግ ያለውን ነገር እግዚአብሔር አስቀድሞ በመግለጥ ያ ክፉ ሊያመጣ ያለውን ነገር በመስበር እግዚአብሔር ትውልዱን ነፃ ያወጣል። አንዱ ይሄ ሲሆን፣ ሁለተኛው ከእግዚአብሔር ዓለም ደግሞ የመናፍስቱን ዓለም destroy የሚያደርግበት prophecy ዓለም አለ። ያ የማይቀር የሚሆን። አሁን የምነግራችሁ አንደኛ ከመናፍስቱ ዓለም ምድራችን ላይ ሊመጣ ያለውን ክፉ ነገር እግዚአብሔር አምላክ ይሽረዋል፣ ይሽረዋል። ጣልቃ እግዚአብሔር ይገባል። አንድ። ሁለተኛ መናፍስቱ ዓለም ላይ ከእግዚአብሔር ዓለም የሚወጣ የቁጣ በትር አለ። ያ የቁጣ በትር በአውሮፓና በአሜሪካ ላይ ስለሚሆን ያንን እግዚአብሔር አምላክ በጌታ በኢየሱስ ስም ያደርገዋል። ስለዚህ time ኡ ደርሷል፣ season ኡ ደርሷል። እግዚአብሔር አምላክ ይህንን ይፈጽማል። በጆሮቻችሁ የሰማችሁትን በቢቢሲ፣ ሲኤንኤን፣ አልጀዚራ በአይኖቻችሁ ታዩታላችሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ያስጨንቃታል አሜሪካንን። ስለ ኢትዮጵያ ተናግሬያለሁ። እግዚአብሔር አምላክ በኢትዮጵያ ምድር ላይ አፍሪካን depopulation ላይ ሊያደርጉ ያሉትን የኢትዮጵያ ድንኳኖች ሲጨነቁ ስላየው ሌላ ቫይረስ አይቻለሁ ብዬ ነግሬያቸዋለሁ። በጣም ገዳይ የሆነ፣ ፈጣን የሆነ፣ አደገኛ የሆነ፣ ምንም ደሱ ደግሞ አቻ ክትባት ያልተገኘለት፣ his name is Thomas ብዬ ነግሬያቸዋለሁ። ይህ ሰው ፕሮፌሰር ነው ብዬ ነግሬያቸዋለሁ። ያቺ ሴቴ ጎግል አርጋ፣ እህቴ ጎግል አርጋ ቶማስ ማን እንደሆነ፣ ሳይንስ ተመራማሪ እንደሆነ እንደደረሰችበትም text አርጋልኝ አሳይቻቸዋለሁ። እግዚአብሔር አምላክ በስም ጠርቶ ምስጢራትን የሚገልጥበት የራሱ ዓላማ ስላለው ነው። እግዚአብሔር የኢትዮጵያ ድንኳኖች ሰላም እንዲሆኑ፣ ምድራችን ሰላም እንድትሆን አብዝታችሁ ጸልዩ። እኔም አብዝቼ ጸልያለሁ። እግዚአብሔር አምላክ የተባረከ ይሁን። የተቀረውን ዓለም እግዚአብሔር በክፋታቸው ልኬት ራሱ እግዚአብሔር እያስጨነቃቸው ነው። የተናገርነው ነገር ሁሉ ነው የተፈጸመው። እኔ ያላወራሁት ያልሆነ ነገር የለም። ዓመቱ ተጀምሮ እስኪያልቅ ድረስ አውሮፓ፣ አሜሪካ፣ ቻይና ብዬ ተናግሬያለሁ። በጎርፍ አደጋ ይመታሉ። እሳት ቃጠሎ ይነሳል። ተሰምቶ ታይቶ የማይታወቅ የ plane crash ያደርጋል። ታይቶ የማይታወቅ የእሳት ቃጠሎ፣ የመሬት መንሸራተት ብዬ እኔ ተናግሬያለሁ። ምንም ሳይኖር፣ ቃጠሎ ሳይኖር፣ መሬት መንሸራተት ሳይኖር፣ ጎርፍ አደጋ ሳይኖር፣ እሳት ቃጠሎ ሳይኖር፣ plane crash ሳይኖር፣ የባቡር አደጋ ሳይኖር፣ ምንም ነገር ሳይሰማ እኔ ቀድሜ ተናግሬያለሁ። እኔ ተናግሬ እግዚአብሔር በእኔ በኩል አልፎ ተናግሮ እግዚአብሔር ያለው ነገር ሁሉ ተፈጽሟል። እግዚአብሔር ያላችሁ ሁሉ ተፈጽሟል።
ጆሮአችሁ የሰማውን ትንቢት አይናችሁ በቢቢሲ በዜና ሁሉ ነገር አይቷል። አሁንም እግዚአብሔር አምላክ ሁለት ታላላቅ ተቋማትን እግዚአብሔር ይመታል። ታላላቅ ተቋማት በአውሮፓና በአሜሪካ እግዚአብሔር ይመታል። የሉሲፈር ዙፋን ያለበት፣ ክፉ ነገር ሁሉ የሚወለድበት፣ የሚጸነስበት፣ ክፉ ሀሳብ የሚታሰብበትን ተቋም እግዚአብሔር አምላክ ይመታል። ባለፈው ነግሬያችኋለሁ። እግዚአብሔር አምላክ እንዴት በአሜሪካ ላይ እንደሚነሳ የሰው እጅ ያልሆነ ብዬ ተናግሬ ነጩ ዋይት ሃውስ በር ላይ መብረቅ ከሰማይ ወጥቶ አራት ሰዎችን ገድሏል። አይደል? Hello፣ ከኔ ጋር ናችሁ? ስለ ቻይና ተናግሬ እግዚአብሔር እቺ ቻይናን እንዴት እንደሚያስጨንቃት ጥበቧ፣ ብሯ፣ ወርቋ፣ ሀብቷ፣ ዝናዋ አያድናትም ብዬ ተናገርኩና እንደ ሰዶምና እንደ ጎሞራ ትሆናለች አልኩኝ። ሰዶምና ጎሞራ በምንድን ነው የጠፉት? በውሃ። ወዲያው ይሄን ትንቢት ተናግረን ከአንድ ሳምንት በኋላ በቻይና ታይቶ ተሰምቶ የማይታወቅ ጎርፍ ነው የመጣው። ከተማ ነው የወሰደው። በቢሊየን የሚቆጠር ንብረት ነው የወደመው። ዶላር ነው የወደመው። በጣም በሚሊየን የሚቆጠር ህዝብ ነው አገር ሰፈሩን፣ አገሩን፣ አካባቢውን፣ ቀዬውን ነቅሎ የተነቀለው፣ ስደት የወጣው። ለምን? እግዚአብሔር ስለተናገረ ነው። እግዚአብሔር ሁል ጊዜ እግዚአብሔር ስለሆነ። አሁንም የኢትዮጵያን ድንኳን የሚያስጨንቅ ነገር ተመልክቻለሁ። እሱም ደግሞ ቫይረስ ነው። ይህንን ቫይረስ የሰማይ አምላክ እግዚአብሔር እንዲመታው border ላይ ደም ረጭተናል። አሜን አሜን። ያኔ ከኔ ጋር ጸልያችኋል። የኢትዮጵያ border ኦች ላይ በድንበር የሚገባ መንፈስ ነው ብያችኋል። Spirit እኮ ነው፣ ያጋንንት ነው። ደም ረጭተናል። የማ የክርስቶስ ይሄንን ደም አልፎ መምጣት የሚችል ኃይል የለም። እግዚአብሔር ምድራችንን ሰላም ያደርጋል። እግዚአብሔር ለነገስታት ለባለስልጣኖች ማስተዋልና ጥበብ እንዲሰጡ ሁል ጊዜ እጸልያለሁ። እናንተም ጸልዩ። ምድራችን ሰላም ትሁን። ኢትዮጵያ ሰላም ትሁን። ሰሜኑ ሰላም ይሁን። ባለፈው ጥቁር ቁራ ከዚህ ከትግራይ በጅቡቲ border በኩል፣ ከዛ ጅቡቲ አሻደወለ ጊሊሌ ያልኩና ከዛስ ጅጅጋ ብዬ ተናገርኩኝ። ሰውየው አይታችኋል፣ ሙስጠፌ እንዴት ከሞት እንደተረፈ። ጥቁር ቁራ ሲያንዣብብ ያለው ክፉ ነገር ሊያሰማን የወጣ፣ አሁን እኛ ደክሞናል፣ ጦርና የጦር ድምፅ መስማት ሰልችቶናል ብዬ ነው የነገርኳችሁ prophecy ውን። ትንቢቱን ከተናገርኩ ከአንድ ሳምንት በኋላ፣ ከአንድ ሳምንት በኋላ አይታችኋል። ከዛ ወለጋ አልኳችሁ። ወለጋ፣ ወለጋ፣ ከዛስ ትግራይ፣ ከዛ ጅቡቲ፣ ከዛስ ጅጅጋ ብዬ ነገርኳችሁ። ምስራቅ ጅጅጋ፣ አራቱም ቦታ ምን እንደሆነ አይታችኋል በዜና። እኔ አሁን ማውጣት ምናምን ስለሰለቸኝ ነው። ስለምታውቁት፣ ትንቢቱንም ስለምትሰሙ፣ የሚፈጸመው ነገር በሚዲያ ስለምታዩ ስለምታውቁት ነው። እግዚአብሔር አምላክ ክብሩን ይውሰድ። እግዚአብሔር ሁል ጊዜ ታማኝ ነው። እግዚአብሔር ቀድሞ ይናገራል፣ ቀድሞ ምስጢራትን ይገልጣል። የዳንኤል አምላክ በእኔ ውስጥ ስላለ እወዳችኋለሁ። በጣም ነው የማመሰግናችሁ። ዘመናችሁ ላይ የተባረከ ይሁን። ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ እጅግ አድርጌ አመሰግናለሁ። Promise የገባችሁልን እህት ወንድሞቻችን ፈጥናችሁ promise ኣችሁን ፈጽሙ። ጌታ ኢየሱስ በነገር ሁሉ ይረዳችኋል። መስጠት የምትችሉ ደግሞ፣ promise አደባባይ ያልገባችሁ በስውር መስጠት የምትፈልጉ ደግሞ ፈጥናችሁ እንድታደርጉ በጌታ ፍቅር ጠይቃለሁ። ቸርቿ ትተከላለች። እግዚአብሔር አምላክ የተባረከ ይሁን። ትውልድ ነፃ የሚወጣበት ቤት ይሰራል። ለብዙዎች እግዚአብሔር በረከት ያደርገናል። ወዳችኋለሁ። ዘመናችሁ ይባረክ። ድንግል መጽናኛ የሚል profile ያለው እህታችን ዘመንሽ ይባረክ። We love you so much። እንወድሻለን። እግዚአብሔር ይባረክ። ጌታ መልካም ነው። እንወድሻለን። እሺ እህታችን፣ እግዚአብሔር መልካም አምላክ ነው። ጌታ ይወድሻል። እንኳንም መጣሽ። በጣም ብዙ ኦርቶዶክሳውያን፣ ብዙ ሙስሊም ወንድሞቼ፣ ካቶሊኮች ወደዚህ ፕሮግራም እንደሚመጡ አውቃለሁ። ደግሞ ሁሉ ለሁሉም ነው የምጸልየው። እኔ ማንም እንትና እንትና ብዬ ለይቼ አላውቅም። ታውቃላችሁ፣ የማንንም ሃይማኖት እወዳለሁ፣ አከብራለሁ። I respect፣ በጣም በጣም ትልቅ ክብር አለኝ። ከእውነት ጋር ህብረት አደርጋለሁ። እውነትን ይዤ እቆማለሁ። ያው የእውነት ሰው ስለሆንኩኝ ብዙ ጊዜ አልመቻቸውም። እውነት እውነት ነው ሁል ጊዜ፣ እውነት ሁል ጊዜ። አንድ በጣም የሚገርም አባባል አለ። ዓለም ምድርን ዞሮ ሲመጣ እውነት ገና የጫማውን ዘለበት ያስራል አሉ። አንዳንድ ጊዜ እውነት እንደዚህ ነው። የጫማው ገና የጫማ ዘለበት እያሰረ ምድር ግን ዓለምን ዞሮ መጣ የሚል በጣም የሚገርም አባባል አለ። እና አንዳንድ ጊዜ እውነትና ውሸት አንድ አይደለም። እውነት እውነት ነው። በቃ እውነት ነው። እውነት እውነት እላችኋለሁ፣ እውነት አርነት ያወጣችኋል። አርነት የሚያወጣ እውነት ነው። እውነት ደግሞ እውነት ክርስቶስ ኢየሱስ ነው። ኢየሱስ የተባረከ ይሁን። ስለዚህ inbox አድርጉልኝ፣ ጻፉልኝ። በውስጥ መስመር እንገናኛለን። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይባረክ። ደስ ብሎኛል ስላየኋችሁ። Thank you so much። ከፍ በሉልኝ። ሻሎም ብያለሁ። ቻው።